ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የዛሬ ትኩረታችን በአዲስ አበባ ከተማ ምክትል ከንቲባ ሆኖ የተሾመው ትኩረታችን በሱ ላይ ይሆናል። ምክንያቱም የስልጣን ክፍፍል አለ ብለን ስለምናምን፣ የስልጣን ክፍፍል ለሁሉም መድረስ አለበት ብለን ስለምናምን በዛ ላይ ትኩረታችን በጣም ይረዝማል ማለት ነው። ስለዚህ ለየት ያለ ትኩረታችን ዛሬ የአዲስ አበባ ከተማ ከንቲባ ምክትል ሆኖ የተሾመው በሱ ላይ ለየት ያለ ትኩረት ይኖረናል። ምክንያቱም ሁሉም የስልጣን ክፍፍል መኖር አለበት ብለን ስለምናምን እኛ ዘር፣ ቀለም፣ ሃይማኖት አናቅም። የስልጣን ክፍፍል መኖር አለበት። Simple black and white። ይሄንን እስካልን ድረስ የዛሬው ሹመት ላይ የአዲስ አበባ ከተማ ምክትል ከንቲባ የሆነው እንዴት ነው? የአዲስ አበባ ምክር እንትን የአዲስ አበባ ከተማ ተመራጭም አይደለም፣ አባልም አይደለም። እንዴት ነው ይሄ ነገር ያጠያይቃልና በዚህ ላይ ለየት ያለ ትኩረት አለን ማለት ነው። ዛሬ የአዲስ አበባ ከተማ ምክትል ከንቲባ ሆኖ የተሾመው ማን ነው? ምንድን ነው እሱ? Background ኡስ ምን? እሱን እናንተ እንላለን። ከዛ በፊትም ስናነሳ ማለት ነው እነ ከላይ እንጀምራለን። ከላይ ጀምረን ብዙ የምናነሳው ነገር አለ። ምክንያቱም ከሙሉዓለም ነው የምናነሳው። ከሙሉዓለም ጀምረን እስካሁን ድረስ እንግዲህ አምስት ናቸው የተሾሙት። አምስቶቹንም እናነሳለን ማለት ነው። ሙሉዓለም እናነሳለን። ስለዚህ እዚህ ጋር ስናነሳ ሁሉንም ባመዛዘነ ስልጣን ክፍፍል ለሁሉም መድረስ አለበት ብለን የምናምን ልጆች ነን እኛ። እኛ ግፍ የወለደን ትውልዶች ይሄ ነው የምናምነው። እኛ የምናምነው አጥንት ቆጠራ ላይ አናቅም። እኛ አጥንት ቆጠራ አያገባንም። እኛ ምን አንድና አንድ ኢትዮጵያዊነት ብቻ፣ በኢትዮጵያዊነት ማንም ሰው የትም ቦታ ላይ ቆሞ መስራት አለበት ብለን የምለውን ነው እኛ የምናምነው። ይሄን እስከሆነ ድረስ ቁጭ ብለን ስህተት ሲሰራ ስህተት ነው ብለን እናገራለን። ይሄንን ነው የምንለው። ይሄንን ነው የምለው። ለየት ያለ ትኩረታችን የአዲስ አበባው ላይ በጣም ትኩረት ይኖረናል ማለት ነው። የአዲስ አበባ ከተማ ከንቲባ የተመረጠው ላይ ዛሬ ትኩረት ይኖረናል ማለት ነው። ታከለ ላይ፣ አቶ ታከለ ላይ ይኖረናል። እንግዲህ ለየት ያለ ትኩረት ይኖረናል። ያን ስንኖረን ደግሞ ታሪክ እናነሳለን፣ ወደ ኋላ እንመለሳለን። እኛ ወደ ኋላ መመለስ ግዴታችን ነው። ያን ስንመለስ ደግሞ እነ ሙሉዓለም እናነሳለን፣ አሊ አብዶ እናነሳለን፣ አርከበ ዕቁባይ እናነሳለን፣ ኩማ ደመቅሳ እናነሳለን። እንግዲህ የአሁኑ የመጨረሻዋን እናነሳለን ማለት ነው። ወደኋላ መመለስ ግዴታችን ነው። እኛ ሁሌ ወደኋላ እንመለሳለን። አንድ ነገር ሲደረግ ወደኋላ እንመለሳለን። ወደኋላ ስንመለስ ደግሞ ሌላ ነገር ይወጣል ታሪክ። ይሄንን ነው የምለው። እስቲ እቺ የኛ ዘፈን እንግዲህ እቺን ዘፈን ታውቃታላችሁ መሰለኝ፣ የጥላሁን ዘፈን እስቲ እውነት ለመናገር የሚለውን ይሄንን ነው የምትሰሙት።
ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነው ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው። ተብዬ መጠራት ኩራቴ ነው። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። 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 ሰውን የሚያሳጣ ያላንዳች ኃጢአቱ በቁም የሞተ ነው ሳለ በሕይወቱ ብዬ ማምነኝ እኔ በበኩሌ ሁሉም ይወቅልኝ ይኸው ነው አመሌ። ውሸት ለመናገር አትሻም
ያው አስቀድሜ ነግሬያቸዋለሁ የትኛው ትኩረት እንደሚኖረው የዛሬው እንትን ላይ አስቀድሜ ነግሬያቸዋለሁ። በርዕሳችን መሰረት እንሄድና የአዲስ አበባ ከተማ ከንቲባ ምክትል የሆነው የተሾሙትን እሳቸው ዛሬ እንግዲህ እሳቸው ላይ ርዕሳችን ይቆያል ማለት ነው። ይሄ የዛሬው እንትን የሚቆየው ነው። ምክንያቱም ይሄ አምስተኛ ርዕሳችን ነው። ገራሚ ሹመት ነው የሚለው፣ እኛ ራሳችን ገራሚ ሹመት ብለን ነው ያስቀመጥነው እና እዚህ ጋር ገራሚ ሹመት ብለን ነው ያስቀመጥነው። ይሄ ገራሚ ሹመት እንግዲህ ምንድን ነው ገራሚ ሹመት ያደረገው የሚለውን ልብ ብላችሁ በኋላ ላይ ትሰማላችሁ። መስማት ካለባችሁ፣ መስማት የሌለብህ አትስማ። ይሄንን ነው የምልህ። ጨው ለራስህ ስትል ጣፍጥ፣ ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ የሚለው ነው። እኛ ማንም የማንንም ድጋፍ ፈልገን አይደለም። እኛ እውነቱን ለመናገር እንጂ ማንም ምንም ነገር ድጋፍ አንፈልግም። ምንም ነገር ድሮም አልፈለግንም፣ ዛሬም አንፈልግም። ዛሬም በድጋፍ በወለ ሆዬ ሆዬ እንድትቆም አጠገብ አንፈልግም። ስትፈልግ ይኸውልህ ትቆማለህ የሚለው እውነት ስታይ ብቻ ነው የምትቆመው። እውነት ካላየህ አትቁም። እኛ ጋር እውነት ብቻ ስትይዝ ብቻ ና። ይሄንን ነው የምልህ። ዘረኝነት ይዘህም አትምጣ። እኛ ጋር ዘረኝነት አይሰራም። እኛ ለእውነት ብቻ ነው የምንናገረው፣ ለእውነት ብቻ ነው የምንሞተው። Simple በቃ። ዘረኛ ከሆንክ እዚህ ላይ አትምጣ፣ እዚህ page ላይ። ይሄንን ነው የምልህ። ምክንያቱም እኛ ሁሉን ነገር አመዛዝነን ሚዛናዊ አድርገን ነው የምንናገረው። ይሄንን ነው የምልህ። ዘረኛ ከሆንክ አትምጣ፣ አይጠቅምም። እዚህ ጋር ምን ያደርግልሃል? ይሄ በቃ ኢትዮጵያኖች ብቻ የሚያመለክት ነው። Fair የሆነ ነገር የሚያቀርብ ነው። ይሄንን ነው የምንለው። አንደኛ ርዕሳችን ይላል። አንደኛ ርዕሳችን በኢትዮጵያ ኤርትራ መካከል ያለምንም ጣልቃ ገብነት ሰላም ማውረዳቸውን ተከትሎ በዚህ 10 ዓመታት ውስጥ ታይቶ በማይታወቅ ሁኔታ በዚህ 5 ቀን ውስጥ ዶላር በጣም በመቀነስ ላይ ይገኛል። በዚህም መሰረት የመኪና ግብይት ላይ ትልቅ ለውጦች ታይተዋል። የሞባይል ስልኮች ላይ ገራሚ ለውጦች ታይተዋል። ስለዚህ ማንኛውም ነገር ከመገበያየታችሁ በፊት የዶላር ሂሳብ በማስላት የሚገዙትን ማንኛውም ሸቀጥ ላይ 20% ሂሳብ ማስተካከያ ካልተደረገ እንዳይገዙ ነው። በተጨማሪ የነዳጅ ዋጋ ታይቶ በማይታወቅ መልኩ ከዚህ በፊት 18 ከ75 ሳንቲም ይታይ እንትን የነበረው 18 ከ75 ሳንቲም የነበረው ዋጋ ላይ ቀጣይ 10 ቀናት ውስጥ 20% ለውጦች ይታይበታል ማለት ነው። የሀገራችን ኢኮኖሚ ውይ፣ አንዴ ስልኬ ላጥፋ እንግዲህ፣ ቆይ አንዴ ደግሞ ጀመራችሁ። Okay፣ እባክህ live ላይ ነው ያለሁት። ይኸውልህ live ላይ ነው ያለሁት። ይሰማል?
ድምፅ ነው የምንፈልገው፣ እየሰማን አይደለም። ድምፅ ነው።
ድምፅ ነው። Okay፣ ድምፅ የለም።
አዎ፣ ብለው ነው። አዎ፣ ለድምፅ ነው። ከፍ አድርግልን።
Okay፣ ድምፅ okay፣ እሺ፣ okay፣ ድምፅ የለም ማለት ነው። እስቲ okay፣ አሁን እስቲ ይሰማችኋል? አንድ ቁጥር እስቲ ድምፅ ነው እየተባለ ነው። ድምፅ ነው እያሉ ነው። ቶሎ በሉ በፍጥነት። ድምፅ አለ የለም? አንድ ቁጥር፣ አንድ ቁጥር ድምፅ አለ የለም? ቶሎ በሉ እዚህ ጋር አንድ ቁጥር፣ አንድ ቁጥር የሚጽፉ ሰዎች okay። የመታወርቅ ሁለት ቁጥር ዳምጠው አንድ ቁጥር የጻፈ ኢትዮጵያ ትቅደም አንድ ቁጥር ይሰማል ማለት ነው። ሌሎቻችሁ ቶሎ በሉ፣ ቶሎ በሉ፣ ፍጥነት ሰዓትን ቆጥብ። አንድ ቁጥር ቴዎድሮስ አንድ ቁጥር ይሰማል። Okay፣ ድምጼ በደንብ ይሰማል ማለት ነው። አንድ ቁጥር okay። እንግዲህ ሌሎቻችሁ ይሰማል። ያልተሰማችሁ ስልካችሁ ላይ ችግር አለ ማለት ነው። ሌሎቻችሁ ይሰማል። ስለዚህ እንደገና ወደ ኋላ ልመለስ። ስልክ እንዳትደውሉ። ያው እስከደወላችሁ block ነው ማድረጋችሁ። ማንንም ሰው የማቆም አላቆም ይሄን ነው ብለው አንድ ይላል። በኢትዮጵያና በኤርትራ መካከል ያለምንም ጣልቃ ገብነት ሰላም መውረዳቸውን ተከትሎ በዚህ 10 ዓመታት ውስጥ ታይቶ በማይታወቅ ሁኔታ በዚህ 5 ቀን ውስጥ ዶላር በጣም በመቀነስ ላይ ይገኛል። በዚህም መሰረት የመኪና ግብይት ላይ ትልቅ ለውጦች ታይቷል ይላል። የሞባይል ስልኮች ላይም ገራሚ ለውጦች ታይቷል ይላል። ስለዚህ ማንኛውም ነገር ከመገበያየታቸው በፊት የዶላር ሂሳብ በማስላት የሚገዙት ማንኛውንም ሸቀጥ ላይ 20% ማስተካከያ ካልተደረገ እንዳይገዙ። በተጨማሪ የነዳጅ ዋጋ ታይቶ በማይታወቅ መልኩ ከዚህ በፊት 18 ብር ከ75 ሳንቲም የነበረው ዋጋ ላይ ቀጣይ 10 ቀን ጀምሮ 20% ለውጦች ይታይበታል ማለት ነው። የሀገራችን ኢኮኖሚ ዳግመኛ ማንሰራራት ላይ ይገኛል። ይህ የኢኮኖሚ ዋልታና አንጸባራቂ ለውጥ እንዲኖረው ማንኛውም ኢትዮጵያዊ ከዶክተር አብይ ጋር በመቆም ዶላሮች እንግዲህ ቅርንጫፍ ባለው ባንኮች ማስገባት ያለባቸው መሆኑን እዚህ ጋር እናሳስባቸዋለን። በሌላ በኩል ይላል የአሰብ ወደብ በፍጥነት መከፈቱ ለኢኮኖሚ ከፍተኛ ለውጥ እንደሚያመጣ ይገመታል ይላል። ይሄ ነው እንግዲህ አንደኛው ርዕስ። ሁለተኛው ርዕስ በርዕስትነት የተያዘው ውይ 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 እቺ ነገር ሊቀ ሰይጣንና ወያኔ፣ ቻይናና ሊቀ ሰይጣን ወያኔ ሊፋቱ ነው። ተፋታችሁ። ውይ እቺ የማይታመን ነገር ነች። እቺኛው የማትታመን ነች።
ሁለተኛ ርዕስ፣ በርዕስትነት የተያዘው ቁልፍ ቦታ ለረጅም ዓመታት እስካሁን የተያዘው በሊቄስታን ወያኔ በቻይና እና የኢትዮጵያ አምባሳደር ብርሃነ ገብረ ክርስቶስ በዶክተር አብይ ልዩ ትዕዛዝ ወደ አዲስ አበባ መጠራታቸውና በምትካቸው አዲስ አምባሳደር እንደሚሾም በተጨባጭ አረጋግጠናል። ሊቀ ሰይጣን ወያኔና ቻይና ሊፋቱ ነው ማለት። ያ ማለት ምንድን ነው? CCP እንግዲህ ያው የታወቀ ነው። CCP ማለት ማናችሁ ሁላችሁ የምታውቁት ነገር ይመስለኛል። C ማለት ቻይና፣ C ኮሚኒስት፣ P ፓርቲ ነው። CCP ማለት ቻይና ኮሚኒስት ፓርቲ ማለት ነው። ይሄ ፓርቲ ማለት 109 ዓመት በመረብ እንደ መረብ ኳስ rotation እየተጫወተ ራሱ በቃ ስንት ሰዎቹ ነው እንጂ የሚቀይረው ምንም የሚቀይረው ነገር የለም። እንደዛው ሊቀ ሰይጣን ወያኔም 27 ዓመት ብሎ በ rotation ራሱ ነው እንጂ እንትን የተቀመጠው ምንም የለም። እነዚህ ሁለቱ የተሳሰሩ የሆነ ነገር የታሰሩ ናቸው። እዛ ቦታ ላይ ማንም ሌላ ኢትዮጵያዊ አንድ አምባሳደር ሆኖ የተሄደ የለም። ራሱ ሊቀ ሰይጣን ወያኔ ነው። ይሄ በርስትነት የተያዘ ቦታ ዛሬ ቻይናና ሊቀ ሰይጣን ወያኔ ሊፋቱ የመጨረሻ ቀን ላይ ደረሱ ማለት ነው። እስቲ እዚህ ጋር በጣም ደስ የምትለች እችኛዋ በጣም ደስ ትላለች። እችኛው ሁለተኛዋ ርዕስ። ሶስተኛ ላይ፣ ሶስተኛ ርዕስ፣ ሊቀ ሰይጣን ወያኔ ከመቀሌ በደረቱ ተስቦ አገር ሊያተራምሱ ቆርጠው መነሳታቸው ዛሬ በህገወጥ መንገድ ሲዘዋወር የነበረው አንድ መትረየስና 20 ሽጉጦች በሰሜን ሸዋ ዞን ደብረ ሊባኖስ በቁጥጥር ስር መዋሉ ይላል። አልተያዘም እኮ እንዴ፣ ተላላኪው ነው እንጂ የተያዘው ላኪው አልተያዘም እኮ። ዶክተር አብይ ጸጥታ ኃይሎች እንዴት ነው ነገሩ? አሁንም አስቡበት። እዚህ ጋር ጠንከር ያለ ነገር ነግራችኋለን። በሌላ በኩል ይላል እዚህ ጋር ታሩ፣ በሌላ በኩል ትላንትና ምሽት የጸጥታ አካላት አዲስ አበባ ከተማ ላይ ጥብቅ ፍተሻ ሲያደርጉ መዋላቸው፣ ፈታሽ የነበረ ተፈታሽ የሆነበት ጊዜ መጣ። ተመስገን ፈጣሪ፣ ተመስገን ተመስገን። ፈታሽ የነበረ ትላንትና ጸጉረ ለውጥ እየተባለ የሚፈተሽበት ጊዜ ስላየን በጣም እንትን ይላል። መላኩ CCE CCE አይደለም፣ CC ይኸውልህ C CP ይኸውልህ CCP CCP ነው። CCP ቻይና ኮሚኒስት ፓርቲ፣ C ቻይና፣ C ኮሚኒስት፣ P ፓርቲ፣ CCP ነው። CEC አይደለም። አስተካክሎ comment ን እያየው ነው። ለዛ ብዬ ነው። እችኛዋ ሶስተኛዋ ልድገማት። ሶስተኛ ርዕስ፣ ሊቀ ሰይጣን ወያኔ ከመቀሌ በደረቱ ተስቦ አገር ሊያተራምሱ ቆርጦ መነሳታቸው ዛሬ በህገ ወጥ መንገድ ሲዘዋወር የነበረው አንድ መትረየስና 20 ሽጉጦች በሰሜን ሸዋ ዞን ደብረ ሊባኖስ በቁጥጥር ስር መዋሉ። በሌላ በኩል ትላንትና ምሽት የጸጥታ አካላት አዲስ አበባ ከተማ ለጥብቅ ፍተሻ ማድረጋቸው ፈታሽ የነበረ ተፈታሽ ሆነ ማለት ነው። እንኳን ደስ አላችሁ። አራተኛ ርዕስ፣ የአማራ ማንነቱን በጭፍለቃ የተቀማው የራያ አላማጣ ህዝብና ዛሬም የግፍ ሰለባ የሆኑ ወጣቶች በትግራይ ክልል ሚሊሻ ልዩ ኃይል ከትላንትና ሌሊት ጀምረው እየታፈሱ መሆናቸው፣ እንዲሁም ዛሬ በትግራይ ክልል ልዩ ኃይል በመከላከያ የታገዘ አፈና እየተካሄደባቸው ይገኛል። ህዝቡ ፍትህ ለሚጠይቀው ጥያቄ አስተዳደራዊና ፖለቲካዊ ምላሽ ከመስጠት ይልቅ በኃይል የህዝብን ጥያቄ ለማፈን መሞከር መልስ አይሆንም። በዚህም መንገድ አሸንፋለሁ የሚል አካል ካለ ነገሩን እንደሚያወሳስበው ሊታወቅ ይገባል። እንዲሁም በሊቀ ሰይጣን ወያኔ የሚመራው የመከላከያው አካባቢውን ለቆ እንዲወጣ የፌዴራል መንግስት ትዕዛዝ ሊሰጥ ይገባል። ዘላቂ መፍትሄ ደግሞ የህዝቡን የዘመናት የማንነት ጥያቄ በአፋጣኝ ምላሽ መስጠትና ጉዳዩን በሰላም መቋጨት ያለበት መሆኑን ብለን ነው እዚህ ጋር እንትን የምንለው። አራተኛው እንግዲህ አራተኛው ነው። አምስተኛው እቺኛዋ ነች። እንግዲህ ሁሌ ሁሌ እዚህ ላይ ነው የምንቆየው ማለት ሰፊውን ጊዜ የምንይዘው እዚህ ላይ ነው። ሰፊ ሰዓት የምንይዘው እቺኛዋ ገራሚዋ መረጃ ነች። ገራሚዋ ሹመት ነች። እቺኛዋ ገራሚዋ ሹመት እቺ ልብ ብላችሁ ስሙኝ። እቺ ላይ ነው ብዙ የምንቆየው ማለት። አምስተኛ ገራሚው ግራ የሚያጋባው ሹመት ብለነዋል እኛ። ገራሚው ግራ የሚያጋባው ሹመት ኢንጂነር ታከለ ኡማ በንቲ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኖ መሾማቸው። እሺ፣ ኢንጂነር ታከለ ኡማ በምክትል ከንቲባ የተሾሙት የአዲስ አበባ ምክር ቤት አባል ስላልሆኑ ነው። በምክር ቤቱ ደንብ መሰረት የምክር ቤቱ አባል ያልሆነ ሰው ከንቲባ መሆን አይችልም ይላል ደንቡ ነው እንግዲህ። Okay። በምክትል ከንቲባነት የተሾሙት ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆነ ማለት ነው። በጣም አሪፍ፣ በጣም አሪፍ።
ኢንጂነር ታከለ ከዚህ ቀደም የሱሉልታ ከተማ ማዘጋጃ ቤት ኃላፊ እንዲሁም የሆለታ ከተማ ከንቲባ ሆኖ ሰርተዋል ይላል፣ አገልግለዋልም ይላል። በጣም አሪፍ። እንግዲህ እዚህ ጋር ጥያቄ አለ ማለት ነው። እኛ በጣም ብዙ ጥያቄዎች አሉ። የስልጣን ክፍፍል ሊኖር ይገባል። ለማንኛውም ኢትዮጵያዊ ዘር፣ ቀለም፣ ቆጠራ ምናምን አናቅም። ገባክ? ኦህዴድ ሲይዞ ነበር፣ እንትን ኮማደ እንትን ኦህዴድ ሲይዞ ነበርና እንግዲህ ኩማ ደመቅሳ ሲወርድ ኦህዴድ ነበር። ኦህዴድ ሲይዞ ነበርና ኦህዴድ እንትን መተካት አይደለም ይሄ እኛ። ምክንያቱም ይሄ ሰውዬ ለምንድን ነው እኛ የምንጠይቀው? ምክንያቱም እዚህ ጋር የምንጠይቀው ነገር አለ። የምንጠይቀው ነገር እንግዲህ የአዲስ አበባ ከተማ አስተዳደር እንግዲህ ምክር ቤቱ አባል አይደለም። ይሄ ተመራጭም አይደለም። ተመራጭ እስካልሆነ ድረስ ይሄ በጣም ጥያቄ ያለው ማለት ነው። ስለዚህ ተመራጭ የሆኑ አሉ እኮ፣ ከነዛ ውስጥ ለምን አልተወሰደም የሚለውን ቁጭ አድርገን እናስቀምጣለን። ዘር ቀለም አያስፈልግም። እዚህ ጋር ሁሉም ስልጣን ክፍፍል ሊደርሰው ይገባል። ሁሉም ኢትዮጵያዊ እኩል ሊሆን ይገባል። ይሄንን ነው እኛ ቁጭ የምናደርግላችሁ ራሱ ማለት ነው። እንደው ምክር ቤቱ ራሱ እኮ ከምክር ቤቱ የአዲስ አበባ ምክር ቤት ኦሮሞም አለ እኮ። እንደው በህግ እንኳን ከሄዳችሁ እዛ ኦሮሞ እንትና ለምንድን ነው ከሌላ ቦታ የሚመጣው? እንዴ ይሄ ነገር ትክክል አይደለም። እንግዲህ ይሄ ሰውዬ የመጣው ማለት ነው። ይሄ ሰውዬ የመጣው ከእንትን ሆለታ ነው ማለት ከሆለታ ከንቲባነት ነው የመጣው ማለት ነው። ይሄ እኮ ትክክል አይደለም። ይሄ አግባብ አይደለም። ስለዚህ ምክንያቱም እኔ የዶክተር አምባቸው እሳቸው የሚያገኙት ቦታ ሰምተናል። እኛ ውጭ እዚህ ላይ አሁን አንናገርም። እዚህ ላይ ቀደም ብለን የማናገረው ነገር አለ። በእንግዲህ አትናገር ተብለን ቁጭ ተብለን ስለተነገረን፣ ምክንያቱም እኛ ዶክተር አምባቸው እዛ ጋር አለመምጣታቸውም ጥሩ ነው። ምክንያቱም የአንድ ዓመት ሹመት ነው። ይህ ሹመት የአዲስ አበባ ከተማ ከንቲባ ቢሆኑም እሳቸውም አባል አይደሉም። የአዲስ አበባ ከተማ ምክር ቤት አባል አይደሉም። ዶክተር አምባቸውም ራሳቸው አባል አይደሉም። ስለዚህ ለእሳቸው እንደው ቦታው ምክትል እንትኑ አባል ስላልሆነ ምክትልነት ነው የሚሰጠውና እንኳንም አልተሰጣቸው። በዚህ በኩል እኔ ደስ ብሎኛል ለእሳቸው አለመሰጠቱ። ምክንያቱም እሳቸው በጣም ጥሩን ቦታ ተቀምጦላቸዋል። አስፈላጊ የሆነ ሰዎች ከፈለጋችሁ ምንድን ቦታ ነው የሚሰጠው የሚለውን እኔ እነግራቸዋለሁ። አስፈላጊ የሆነ ግን እቺ ነገር፣ እቺን ቃላት፣ እቺን ሰዓት ያዙልኝ። ዶክተር አምባቸው ትልቅ ቦታ ላይ ሊሰጣቸው፣ በጣም ትልቅ ቦታ ላይ ሊሰጣቸው ተዘጋጅቶላቸዋል። Already done ብለዋል። Already deal is done ብለዋል። የዶክተር አምባቸው deal is done ተብለዋል። ስለዚህ ማለት ነው ምንም ችግር የለውም። የእሳቸው አለመምጣት እኔ ደስ ብሎኛል። ምክንያቱም ለምን ይመጣል ለአንድ ዓመት ብሎ? እንትን የአዲስ አበባ ምክር ቤት አባል እስካልሆነ ድረስ ከንቲባ መሆን አይችልም ይላል ህገ ደንቡ አይደል? ህገ ደንቡ እስካለ ድረስ እሳቸው ለምን ያን ሁላ መስዋዕት የከፈለ ሰው ምክትል ሆኖ እዚህ ጋር ይመጣል? አይ ባይመጣ ነው እንኳንም አልመጣ፣ እንኳንም አልተሰጠው። በጣም ነው ደስ ያለኝ። እንዴ ለምን አባቱ ስንት መስዋዕት የከፈለ ሰውዬ እንዴት ነው ምክትል የአዲስ አበባ ከተማ ምክትል ሆኖ ለአንድ ዓመት የሚያገለግለው? ስለዚህ እንኳንም አልመጣ። ስለዚህ አሁን ደግሞ የተቀመጠለት ነገር በጣም ትልቅ ቦታ ነው። በጣም ደስ ብሎኛል እኔ በበኩሌ ማለት ነው። ስለዚህ በእሳቸው ላይ አለመምጣቱ ደስ ብሎኛል። ግን ለሌላውም አለ እኮ የፈለገ በጣም ብዙ አሉ። ስለዚህ ለሌሎቹ መስጠት ይቻላል ለማለት ፈልጌ ነው። ይሄንን ነው የምንለው። እዚህ ርዕስ ላይ እንቆያለን። የምንቆይበት ምክንያት ብዙ ምክንያት ስላለን ማለት ነው። ወደኋላ እንመለሳለን። ምክንያቱም ወደኋላ ስንመለስ እነ ሙሉዓለም እናነሳለን። ሙሉዓለም ማን ነው? በባህር ዳር ላይ የተገደለው ሙሉዓለም አዲስ አበባ ከተማ ከንቲባ የመጀመሪያው ሰው የነበረ ነው። ከዛ አሊ አብዶ ነበር ይላል። ከዛ አርከበ ዕቁባይ ነበር ይላል። ከዛ ኩማ ደመቅሳ ነበር ይላል። ከዛ እንግዲህ የአሁኑ ነው፣ የአሁኑ ማለት ነው። እንግዲህ ኩማ ደመቅሳ ነበር ይላል። እንግዲህ ከዛ ድርባ ኩማ አለ። ድርባ ኩማ ቀጥሎ ይኸው የአሁኑ ነው ይላል። እንግዲህ እንዳለ እኔ ከንቲባዎቹን ቁጭ ቁጭ አድርግላቸዋለሁ እያንዳንዷን። ግን እዚህ ጋር የሆነ ነገር የተደረገ ነገር አለ። ምንድን ነው የተደረገው? ምንድን ነው የተደረገው? 1997 በኋላ ለምንድን ነው የአዲስ አበባ ምክር ቤትና የተወካዮች ምክር ቤት አንድ ላይ የነበረ ምርጫ ለምንድን ነው እንዲዛባ የተደረገው? የሆነ ምስጢር አለ። ያንን ምስጢር ቁጭ አድርገን እነግራቸዋለን። እኛ አንድ ነገር ስታነሱ ምስጢሩን ነው የምናወጣው። በስተጀርባ ላይ የተደረገውን ነገር እና የተሰራውን ሴራ ዛሬ ይወጣልሃል ማለት ነው። እኛ ይሄንን ነው፣ እኛ ይሄ እኮ ነው የኛ ስራ፣ ሌላ ነገር እኮ የለም። እናንተ አንድ ነገር ስታነሱ የሆነ ሴራውን ቁጭ አድርገን እንነግራቸዋለን። ምንድን ነው፣ ለምንድን ነው የተዛባው? የተወካዮች ምክር ቤትና የአዲስ አበባ ምክር ቤት ምርጫ አንድ ጊዜ ነበር። ምክንያቱም ይኸውልህ 1997 ላይ 138 ወንበር ቅንጅት አሸነፈ ይላል። ከዛ በኋላ ነው የተዛባው፣ እንዲዛባ የተደረገው የሆነ ምስጢር ተደርጎበት። ከዛ በኋላ ባላደራ ይላል። እንደው ቃሉን ላስታውሳችሁ፣ እንደው ሌሎቻችሁ እቺ ይሄን ነገር የምታውቁ፣ ባላደራ እንዲመራው ተደረገ። የቅንጅት አመራር 138ቱ አሸንፈው እንትን ፓርላማን ገባም ስሉ ከዛ በኋላ ባላደራ፣ ባላደራ፣ አሁን ቃሉን አወቃችሁ። ቃሉን ሳስታውሳችሁ መቼ ይገባል። ባላደራ እንዲመራው ተደረገ ለ2 ዓመት። አያችሁ አይደል?
ምን አይነት ኮዶች እንደሆን እንድታቀን እንፈልጋለን። እዚህ ጋር አንድ ነገር ስንናገር የአንድ ነገር ሲነሳ ማለት የሆነ ነገር ይዘንባችሁ እንደምንመጣ ታውቃላችሁ ወያኔዎች በእርግጠኝነት። በዚህ አጋጣሚ የለውጡ አካል እንደ ዶክተር አብይ ምን ለማ መገርሳ ይሄ ቡድን ማዕከላችን ላለ በጣም የሚሰራ የሚደግፈን ከልቡ የሚደግፈን አለ። ግን ይሄን ቡድን ለምንድን ነው እንትን መታወቅ የማይፈልገው? ለምንድን ነው እኛስ ማወቅ ያቃተን ምናምን ብሎ እናንተም እየተነጋገራችሁ ነው፣ ሰምተናል። ስለዚህ እኛን አታውቁንም፣ ግድ የለም እኔም ብቻ ታውቁኛላችሁ ፊት ለፊት ላይ፣ እነሱን ግን ማወቅ አትችሉም። ሁላችሁም የለውጡ አካላችሁ እናንተ መካከል ላይ እንደተቀመጡ ታውቃላችሁ። ግን እነሱ ለእናንተ መታወቅ አይፈልጉም ገና፣ ምክንያቱም አላለቀም ጦርነቱ፣ ለውጡ አላለቀም ገና። ሊቀ ሰይጣን ወያኔ ስለምናውቀው ስላላለቀ ውጪ ለመውጣት አይፈልጉም። ለዛ ነው አሁን መልሱ ተመልሶላቸዋል ይመስለኛል። እነ ለማ መገርሳ እንዳለ ማለት ነው። እነ ለማ መገርሳ፣ እነ ዶክተር አብይ አሁን መልሱ ተመልሶላቸዋል። ሊቀ ሰይጣን ወያኔ ስለምናውቅ እኛ በጥፍራችን ቆመን እንደግፋቸዋለን፣ እየሰራን ነው ምናምን ከእናንተ ጋር፣ ግን ወደ ውጭ አንወጣም ነው የሚሏቸው። ይሄንን ነው የምንላችሁ። Thank you so much። ወደ ስድስተኛው ርዕስ ልንገርላችሁ። ወደ ስድስተኛው ርዕስ ወደ ግንቦት 7 ነው የምንሄደው ማለት ነው። ስድስተኛው ርዕስ አርበኛ ግንቦት 7 ያልተፈቱና የቀሩ አባሎቻቸውን እንዲሁም በስማቸው አባል ሳይሆኑ በሊቄሳን ወያኔ የአርበኞች ግንቦት 7 አባል ናቸው ተብሎ ታርጋ ተለጥፎባቸው በየእስር ቤቱ የታሰሩ አያሌ ዜጎች በጥናት በመለየት ዝርዝራቸውን በመያዝና በአግባቡ መደራደር ማስፈታት ያለባቸው መሆኑ። እዚህ ጋር መዘናጋት የለባቸውም። አርበኛ ግንቦት 7 እዚህ ጋር መደራደርና ማስፈታት አለብን። በስምም ይኸውልህ አባሎቻችሁም በስማችሁም የተያዘ። ስለዚህ እዚህ ጋር ደግሞ አንድ ነገር አለ። ዛሬ የተደረገው ነገር ልብ ብለህ ስማ። እዚህ ጋር አርበኛ ዛሬ የፌዴራል ጠቅላይ አቃቤ ሕግ የአርበኛ ግንቦት 7 ስም ከጸረ ሽብር አዋጁ ከጸረ ሽብር ይቅርታ፣ ወደ ኋላ ልመለስ፣ ይቅርታ። ዛሬ የፌዴራል ጠቅላይ አቃቤ ሕግ የአርበኛ ግንቦት 7 ስም ከጸረ ሽብር አዋጁ ቢነሳም በስሙ የተከሰሱ ክሳቸው መነሳት የለበትም ሲል መከራከሩ አረጋግጠናል። ስለዚህ አርበኛ ግንቦት 7 ከፍተኛ ትኩረት በመስጠት መከታተል ያለበት ጉዳይ መሆኑ እዚህ ጋር በስምህ ታሰረ በስምህም አልታሰረ አንተ ባልሆነ ሁሉም አንተ እዚህ ጋር ይኸውልህ የታሰሩት በዚህ ጉዳይ ላይ መነጋገር አለብን። እዚህ ጋር እኛ ይኸውልህ ለሁሉም ነገር ነው። ማንም ሰው ላይ ይኸውልህ ወደ ኋላ የምንትደር ትክክለኛው ነገር ምን በአንተ ስምም የታሰረ በአንተ ግንቦት 7 ስም የውሸት ክስም የታሰረ እንዳለ እነሱንም ቢሆን ለነሱም ተከራክረ ሁሉም መፈታት ያለበት ሰዓት ነው። ስለዚህ እዚህ ጉዳይ ላይ አንድና አንድ አቋም ወስዳችሁ መስራት ያለባችሁ ነገር ነው። እዚህ ጋር የማይዋጥልህ አልተዋጥልህ እኛ ከመናገር ወደ ኋላ አንልም። ማንንም አንፈራ። ማንንም ማንም አያስተዳድረንም። እኛ ማንንም ይኸውልህ እየሰማኝ ለህዝብ ብለን ነው የምንሰራው። የህዝብ ሮሮ ነው የምናሰማው። የህዝብ ድምጽ ነው የምናሰማው። አንድ ሰው በአንተ ስም ይኸውልህ በግንቦት 7 ስም ከታሰረ አንዱን ሰው ማስፈታት አለበት። እኛ የህዝብ ድምጽ ነው የምናሰማው። እኛ የህዝብ ልጆች እንጂ እኛ የማንም ሰው አይደለም። ይሄንን ነው የምንናገር። ይሄን ስንናገር የሚከፋው ሰው አለ። ስለኛ ምን አገባን የሚል አለ። ስለኛ ምን አገባን፣ ስለኛ ምን አገባን የምትል ከሆነ አንተ አምባገነን ነህ። በቃ አምባገነን ነህ። በቃ you should have to remove። አንተ ስለኛ ምን አገባን ካልክ ታዲያ አንተ ከትግራይ ልጅ በምን ትለያለህ ነው የምንለው። ሌላ ነገር የለው። አንተ ከትግራይ ልጅ በምን ትለያለህ? የትግራይ ልጅ ለምንድን ነው ሊቀ ሰይጣን ወያኔ ስለኛ ምን አገባ ብሎ የሚናገረው? ስለዚህ አንተ በምን ትለያለህ? ይሄ ነው ሌላ ነገር ገባ። አንድ ሰው ትክክለኛው ነገር ሲነገር ትማርበታለህ፣ ራስን ታስተካክልበታለህ፣ ራስን ታጠነክራለህ፣ የበለጠ ትሰራለህ። አይነገረኝ እኔ ኢየሱስ ክርስቶስ ነኝ የምትል ከሆነ ግን አንተ ማለት ምን ማለት ነው ማለት ነው? አንተ ራስህ የትግራይ ልጅ ነህ ማለት ነው። የአድዋ ልጅ ነህ ማለት ነው። ሌላ ነገር የለውም። Black white። ስለዚህ ትክክለኛ ስህተት ስትሳሳት ይነገርሃል፣ ታርማለህ ማለት ታስተካክላለህ። ማንኛውም ነገር ጥያቄ ትመልሳለህ። ይሄንን ግዴታ ማድረግ ያለብህ ነው። አምባገነንነት አይደለም። ይሄ ትክክለኛ ፍትሃዊ የህዝብ ጥያቄ ነው እኛ የምንጠይቀው የምንናገረው ማለት ይሄንን ነው የምንለው። ይሄንን ስል ግዴታ መደረግ ያለበት ነገር አዎ አደርጋለሁ። Simple እኮ ነው። በቃ ሌላ ነገር አያስፈልገውም። እዚህ ጋር ጥላቻ ምናምን አያስፈልገውም። ይሄንን ነው የምለው። ለጥላቻ የተቀመጥክ ሰውዬ ከሆንክ አንተ ራስህ አምባገነን ትሆናለህ ማለት ነው። ስለዚህ ዝም ብለህ አዳምጥ፣ እኛ የምናናገረው ማለት ነው። ይሄን ነው። ከዚህ ውጭ ሌላ ነገር ልልህም አልችልም። እኔ እውነት ይኸውልህ ግልጽ ተናግሬ ከንት ከማለት ወደ ኋላ አልልም። አንድም ቀን ያልኩበት በዞንኩበት ሰዓት የለኝም። ይሄንን ነው የምነግራቸው። አስቀድሜ ነው እየነገርኳቸው ያለሁት ወገኖቼ። ስድስተኛ ላይ የእናንተ ነው። ይሄንን ነው ብሉ።
ወደ አንደኛው እንመለስ። በኢትዮጵያና ኤርትራ መካከል ያለምንም ጣልቃ ገብነት ሰላም ማውረዳቸው ተከትሎ በዚህ 10 ዓመታት ውስጥ ታይቶ የማይታወቅ ሁኔታ በዚህ 5 ቀን ውስጥ ዶላር በጣም መቀነስ ላይ ይገኛል። በዚህም መሰረት የመኪና ግብይት ላይ ትልቅ ለውጦች ታይተዋል ይላል። የሞባይል ስልኮች ላይ ገራሚ ለውጦች ታይተዋል። ስለዚህ ማንኛውም ነገር ከመገበያየታችሁ በፊት የዶላር ሂሳብ በማስላት የሚገዙ ማንኛውንም ሸቀጥ 20% ሂሳብ ማስተካከያ ካልተደረገ እንዳይገዙ። በተጨማሪ የነዳጅ ዋጋ ታይቶ በማይታወቅ መልኩ ከዚህ በፊት 18 ብር ከ75 ሳንቲም የነበረው ዋጋ ላይ ቀጣይ 10 ቀን ጀምሮ 20% ለውጥ ይታይበታል ማለት ነው። የሀገራችን ኢኮኖሚ ዳግመኛ በማንሰራራት ላይ ይገኛል። ይህ የኢኮኖሚ ዋልታና አንጸባራቂ ለውጥ እንዲኖረው ማንኛውም ኢትዮጵያ ከዶክተር አብይ ጋር ጎን በመቆም ዶላሮችን ወደ ቅርንጫፍ ባንኮች ማስገባት ያለበት መሆኑ ይላል። በሌላ በኩል የአሰብ ወደብ በፍጥነት መከፈቱ ለኢኮኖሚ ከፍተኛ ለውጥ እንደሚያመጣ ይገመታል። Okay፣ በጣም አሪፍ። እዚህ ጋር ይሄ ነገር ሁላችንም አስደስቶናል። የኢትዮጵያ ሕዝብ ሆይ፣ አሁን ሸቀጡም ቲማቲሙም ሽንኩርቱም ሁሉም ነገር አሁን ረገብ እያለ ነው። አሁን ይሄ አይደለም። አሁን የኢትዮጵያ ሕዝብ አሁንም ቢሆን የበለጠ ስራ መስራት ያለበት ነገር አለ። አዎ፣ የእናንተ ይኸውልህ ዶላሩ ማለት ነው። ዶላሩ ሲቀንስ የኛ ብር ከፍ ሲል ማለት ነው የበለጠ ይሄን ነገር ማድረግ የምንችለው አንተ፣ አንቺ፣ ሁላችንም ነን። እንዴት? እያንዳንዱ ቤት ዶላር አለ። እያንዳንዱ ቤት አሁንም ብር አለ። ጎረቤት ላይ አለ። እያንዳንዱ ቤት ማለት። ስለዚህ ያንን ጥቆማ ማድረግ እኛ ከዚህ በኋላ የምንፈልገው አንድ ነገር ነው። ለውጥ ነው የምንፈልገው አይደል? አንተ ይኸውልህ፣ እሱ ይኸውልህ፣ እሱ ጮማ እየቆረጠ እኔ እዚህ ጋር ማለት ነው በርበሬና እየሰማኝ በበርበሬ በሽሮ ራሴን እያቃጠልኩ የምኖርበት ጊዜ ሊኖር አይገባም። አንተ እየበላ እኔ ጾሜን የማድርበት ሰዓት ሊኖር አይገባም። ስለዚህ ሁላችንም የሀብት ክፍፍል እንዲኖርም ማለት ነው ከዚህ በኋላ እያንዳንዱ ዶላር የ black market ለዶላር እንትን የሚለውን ከጸጥታ አካል ጋር በእንትን contact በማድረግ እዚህ ጋር እንትን የዶላር የ black market አለ በማለት በመጠቆም በመሯሯጥ ህዝቡ እኮ ነው በቃ ኃላፊነት መሆን ያለበት። ህዝቡ ጸጥታ መሆን አለበት። ለራስ ስትል ነው። ለማን ሲቀንስ ኑሮ ይኸውልህ የኑሮ ውድነት ወደታች ሲቀንስ አንተም ኑሮ ይሻሻላል። ይሄን ነገር ለማድረግ እያየ አያገባኝም አይደለም። የምታየውን ነገር ሁሉ ቀጥታ ማስተኮስ አገርማ ይኸውልህ አሁን የአገር ኢኮኖሚ ወደ ላይ ለማምጣት ሁሉም ኢትዮጵያዊ አንድ ላይ ተባብሮ መስራት አለበት። ዛሬ የምታየው ይኸውልህ እንደው መኪና እንኳን የመግዛት አቅም የላችሁ ተዋቸው። መኪና እንኳን ቢቀንስ ለሀብታሙ ነው። እንደው ደሃ፣ እኔ ስለ ደሃ ነው የምናገረው። ሞባይል ቢቀንስ ለደሃው ጥቅም አለው። ሸቀጣ ሸቀጥ ቢቀንስ ለደሃው ጥቅም አለው። ዘይት፣ በርበሬ፣ ሁሉ ነገር ቢቀንስ ለአንተ ነው ጥቅሙ። ስለዚህ ይህን ነገር ደግሞ ለመጠበቅ ምን ማድረግ አለብህ? ሊቀ ሴጣን ወያኔ ማለት እያንዳንዱ ዶላር ምናምን ቤቱ ሰጭቋለሁ መጠቆም፣ ከጸጥታ ኃይል ጋር መስራት። ሁለተኛውን ደግሞ ምን መሆን አለበት? እያንዳንዱ black market ላይ ዶላር ምንዛሪ የሚያደርጉትን እነሱንም መጠቆም፣ ለጸጥታ አካላት በፍጥነት መናገር። በዚህ አይነት control መደረግ ይችላል። ማን ነው እንትን black market ላይ ዶላር የሚመነዝረው በአሁኑ ሰዓት? ማን ነው? ከሊቀ ሴጣን ወያኔ ውጭ አለ? አንድ ኢትዮጵያ አለ? አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ፣ ጋምቤላ ነህ፣ ኮንሶ ነህ አለ? የለም። እነሱ ናቸው። ስለዚህ ህብረት እዚህ ጋር ከጸጥታ ኃይል ጋር አብሮ መስራት ያስፈልጋል። ህዝቡ ጸጥታ መሆን አለበት። ህዝቡ ፖሊስ መሆን አለበት ለራሱ ኢኮኖሚ። ከዚህ በኋላ አሁንም ቢሆን እነግራችኋለን። አሁንም ቢሆን ሊቀ ሰይጣን ወያኔ እድሉን ተጠቀሙበት። እድሉን የማትጠቀሙ ከሆነ አሁንም ቢሆን ይኸውላችሁ ቤታችሁ ድረስ እየመጣ ነው። አልቆላችኋል። ቤታችሁ ድረስ በተለይ ሀያት አካባቢ፣ ሀያት መኖሪያ አካባቢ ሰፈር ያላችሁ፣ ሀያት አካባቢ ያላችሁ እንዳለ ማለት ነው። እዛ አካባቢ ላይ በጣም ብዙ ነገር አለ። የዶላር አይነት እዛ አካባቢ ላይ አለ። ተሰምተዋል። እኔ ቁጭ አድርጌ እነግርሃለሁ። እዛ አካባቢ ላይ ከዛ በኋላ ማታም መውጣት አትችልም፣ ምንም አትልም። የቤት መኪና ይወጣል። የቤት መኪናው ሲወጣ የትም ቤት እየተከታተለ ነው ያለው ደህንነቱ እግር በእግር ታውቃለህ፣ እናንተ ታውቃላችሁ ማለት የእግረኛ ክትትል አለ፣ የእግረኛ ደህንነት ክትትል አለ፣ የመኪና ደህንነት ክትትል አለ። አንተ ማለት ነው እየሰማኝ፣ አንተ ማርቸዲስ ስትይዝ ከማርቸዲስ በላይ የሚፈጥን ክትትል መኪና ያለው አለ ደህንነት። እናንተ ናችሁ የፈጠራችሁት። አንተ እግረኛ በባስ ላይ ሲሄድ በባስ ላይ ከአንተ ጋር የሚከታተል አለ። የባስ ላይ እየሄደ ከአንተ ጋር የሚከታተል አንተ ማለት ነው ማርቸዲስ ከሄድክ፣ ማርቸዲስ መኪና ከያዝክ ከማርቸዲስ በላይ የሚፈጥን መኪና ደህንነት ክትል አለ። ስለዚህ ማለት ነው እዛ አካባቢ ሀያት ሰፈር ያላችሁ already ማለት ነው ለእናንተ done ሆኗል፣ ለእናንተ done ሆኗል። አሁን ሌላ ቦታ ስለዚህ ይኸውልህ እያንዳንድ ቤት ውስጥ ገብቶ ዶላሩ ማለት ነው ተፈትሾ ከተገኘ አንተ ስታስበው ወደ ባንክ የሚገባል ይመስላል? አንተ እኮ የሀገር ኢኮኖሚ ቤቱ ሰብስበን ያለው ሊቀ ሰይጣን ወያኔ ራስህንም ከስልጣን ከእንትን ከአውጣ እንጂ ራስህንም አውጣና በቃ የሀገር ኢኮኖሚ ያንተው ብር ነው ተብሎ ይመዘግብልሃል ተባለ እኮ። ትቀማለህ ተባለ። ባንክ አስገባና rotation ያርግ ብሩ። ብሩ ለሀገር ኢኮኖሚ ይዙርና ይስራ። የሀገር ኢኮኖሚ current ኡ ወደ ላይ ይደግ። አንተ ብሩን ባንክ ውስጥ ቤት ውስጥ ስታስቀምጥ ምን ይሆናል? የሀገር ኢኮኖሚ ይያዛል። አገር ኢኮኖሚ አያድግም። አሁን እኮ ብር ትቀማለህ አልተባልክም። እንዳለ ብሩን ከየት አመጣ አልተባልክም። ትመረመራለህ አልተባልክም። በስነ ስርዓት በፍቅር እኮ ጠይቀው። ለምንድን ነው ግን ፍቅር የማይገዛችሁ? ለምን ፍቅር አይገዛችሁ? እንደው በአሁኑ ሰዓት ብሩ እንደዚህ አሁን ለምሳሌ ብሩ አሁን ለምሳሌ ዶላር እየወደቀ ባለበት ሰዓት ብሩን ቤት ውስጥ ብትይዝ ምን ጥቅም አለው ለአንተ? አንተም እኮ ትጎዳለህ። ሊቀ ሰይጣን ወያኔ፣ እኛ በፍቅር ነው የምንነግርህ፣ በጸብ እየነገርን አይደለም። ስለዚህ የህዝብ ጎሮሮ ማለት ነው ድሮ የኢትዮጵያ ህዝብ ሆዱን እያሸ እንዲኖር ነው ያረከው ይሄን ነገር። የኢትዮጵያ ህዝብ ሆዱን እያሸ ስለ ለውጥ እንዳያስብ እንትን ዋጋ አቅደህ አስበህበት አቅደህ አስበህበት ያረክ ነው። አሁን ግን የኢትዮጵያ ህዝብ ሆዱን እያሸ አይኖርም። ሆዱን እያሸ የሚኖርልህ አይደለም። ይሄ ህዝብ ይመጣልሃል፣ ቤት ውስጥ ይገባልሃል። እየተጠቆመ ነው ያለው። ሀያት ሰፈር ተብሏል። ከዚህ በኋላ የአዲስ አበባ ህዝብ ነቅሎ እንኳን ሊመጣብ ይችላል። እያንዳንድ ቤት ሊገባ ይችላል። ስለዚህ ከህዝብ ጋር ኑር። ይሄን ዶላር አምጣና በየጊዜው ይኸውልህ ባንኮች አሉ፣ ቅርንጫፎች አሉ። ለራስህ በታትን በልጆች በምናምን ብሩን ወደ ባንክ ክተተው። በቃ በየትኛውም በየትኛውም ክተተው። በራስህ ስም አትክተተው። እኔ እንደውም ግልጹ ልንገርህ፣ መፍትሄው ልንገርህ። ለራስህ አሁን ለምሳሌ ይኸውልህ ሀብቶም አንተ ከሆንክ ሀብቶም ለራስህ ብቻ አትክተት። በልጆች በዘመዶች በምናምን አርገ ብሩን ባንክ ውስጥ ክተት። ብሩ ይጫወት፣ የሀገር ኢኮኖሚ ይደግ። በራስህ ስም ብቻ አስገባ እያላለን እኛ መዘረፉን አይደለም። የሀገር ኢኮኖሚ በአንድ ላይ በፍቅር አንድ ላይ ተሳስረን እናሳድግ ነው። እኛ ተቀሙ ይኸውልህ መቀማት የለባችሁ ያለ ተቀምጠ አንተም እኛ የቀመስነው ድህነት ቅመስ እያልን አይደለም። በቀል በበቀል መመለስ አያስደስትም። ግድ የለህም። በፍቅር አንድ ላይ ተያይዘን አገር ኢኮኖሚ እያሳደግን የደሃው ህብረተሰብ የተጎዳው ለ20 ምናምን ዓመታት ሁለት ጊዜ እንኳን በልቶ ይደር። አንዴ እኮ በልቶ የሚያድረው የኛ ወገን እኮ በቃ ሆዱ እየራበው ምን እያለው አንድ ድፍት ብሎ እኮ ነው የሚኖረው። ሽሮ እየበጠበጠ እኮ ነው የሚኖረው። ዘይት እንኳን እኮ የሚገዛበት የለውም። ሽሮ እየበጠበጠ በእንትን ወጥ ጨው እየነሰነሰበት ትንሽ በርበሬ ጣል እያደረገበት ተመስገን እያለ እኮ ነው የሚበላው። እንዴ ኧረ እባካችሁ በረካ አንዳንዴ ምን ያማል እኮ ህመም ይኸው እስቲ ያማል። እንዳንተ በ9 ወር ነው የተወለደው። እንዳንተው የእሱ ልብስ ቢቆሽሽም እንዳንተው ሰው ነው። እንዳንተው ኢትዮጵያዊ ነው። የእሱ ልብስ መቆሸሹ አዎ አንተ ገንዘብ ስላለ ንጹህ ልብስ ስላለ በልጦ ሊመስል ይችላል። አልበለጥከውም። በ9 ወሩ ያቺ እናትም በ9 ወሩ ነው የወለደችው። አንተም በ9 ወሩ ነው የወለድከው። አንተ ግን ጊዜና ጠመንጃ ሰጥቶ ነው ለዚህ የደረስከው። ስድብ እየሰደብኩ አይደለም፣ ትክክለኛ ነገር እየነገርኩ ነው። አንተ በመሳሪያ ኃይልና ጊዜ ሰጥቶ ባለ ጊዜ የሆነ መሳሪያ ይዘህ ነው ቀምተህ ነው የደረስከው። ስለዚህ የኛ ወገኖች እኛ ኢትዮጵያኖች ይኸውልህ በድህነት የሚማቅቁት ዛሬ ማለት ነው ሽሮና ሽሮ በጥብጦ በውሃ በጥብጦ በርበሬ ጨው ጨምሮበት ትንሽ በርበሬ ነስቶት የሚበሉት ስማ እንዳንተው 9 ወር የተወለዱ ናቸው፣ ኢትዮጵያዊ ናቸው። ገባ? ይሄንን አስታውስ። ይሄንን ነው የምነግርህ። በመቀጠል እታች ላለው የኤርትራ ወደብ መከፈት እዚህ ጋር የሀገር ኢኮኖሚ ያሳድጋል። እንዴት ማለት ቆንጆ ነው። ጅቡቲ እንግዲህ ታውቃላችሁ በየጊዜው እንግዲህ ወገኖቼ በጣም ብዙ ብር ነው የሚከፈለው ይሄ ጅቡቲ ወደብ ላይ። ይሄ ጅቡቲ ወደብ አሁን አሰብ ወደብ ተከፈተ ማለት ተቀናቃኝ ያገኘ ማለት ነው። ገባችሁ? ተቀናቃኝ ያገኘ ማለት የምትከፍለው ወደብ ራሱ ዋጋው ይቀንሳል ማለት ነው። ጅቡቲም ትቀንሳለች፣ ኤርትራ ደግሞ በተለይ ትቀንሳለች። ኤርትራም ተጠቃሚ ይሆናል። ከእንደገና ከኤርትራ ተነስቶ ራሱ በጣም ይቀርባል። ከጅቡቲ ኤርትራ ይቀርባል፣ አሰብ ይቀርባል። ስለዚህ የሀገር ኢኮኖሚ በጣም ያሳድጋል። በዚህ አጋጣሚ የአሰብ እንትን በፍጥነት እየተከፈተ ነው፣ እየታደሰ ነው። በፍጥነት ይሄን በዚህ 10 ቀን ውስጥ ይከፈታል። 10 ቀን ውስጥ ይከፈታል። በ10 ቀን ውስጥ ደግሞ የበለጠ እንደ ዶላር ማለት ነው የበለጠ ዝቅ እያለ ይሄዳል።
የአሰብ ወደብ ሲከፈት የበለጠ ዝቅ እያለ ይሄዳል። ስለዚህ ማለት ነው እያንዳንዱ የተለያዩ ሀገራት ምዕራባኖች ሀገሮችም ሁሉም በኤርትራና ኢትዮጵያ መካከል ሰላም መውረዱን አይተው ምን ብለው ጦርነት አለመነሳቱን አይተው የበለጠ ማለት ድጋፍ፣ የብር ምናምን፣ የብር ድጋፍ፣ ሁሉ ነገር ብድሮች ምናምን፣ በጣም የተለያየ ሽልማትም ሊሆን ይችላል። ብዙ ነገር አለ። ብቻ በጣም የሀገር ኢኮኖሚ በዚህ 10 ቀን ውስጥ ወደቡ ሲከፈት የበለጠ ማለት ነው የበለጠ የኢትዮጵያ ሕዝብ ሶስት በእርግጠኛ ነኝ ሁለት ጊዜ የሚበላበት፣ እንደ ሶስት ጊዜ እንኳን ተውት። የመለስ ዜናዊ ንግግር አልናገርና ሶስት ጊዜ ይበላል ያለው መለስ ዜናዊ አልናገርና ሁለት ጊዜ የሚበላበት ሰዓት ይኖራል። ጠዋት ሻይና ዳቦ ቢበላ ምሳ ቆንጆ ሊሆን ቆንጆ ምሳ ይበላል ብዬ ገምታለሁ። እናት ሀገር የኢትዮጵያ ሕዝብ ምሳ ቆንጆ ምሳ እንደሚበላ እርግጠኛ ነኝ። እራት እንኳን እንደምንም ያው እንግዲህ ታውቃለሁ ሆድን እያሸ ብታድርም ጊዜ ጉዳይ ነውና ከ2 ዓመት በኋላ ደግሞ እራትም ትበላለህ ብዬ አስባለሁ። እራትም ከ2 ዓመት በኋላ ልበላ ትችላለህ። እኔ ግምት ነው እየተናገርኩኝ። የመለስ ዜናዊ በቀን ሶስቴ ይበላል፣ እየበላ እኮ ነው ይላል። የኢትዮጵያ ሕዝብማ እየበላ ነው ይላል። የእሱ ካድሬዎች ናቸው እኮ ቁርጥ ቤት ሄደው የሚበሉት። የኔ ወገን ኢትዮጵያዊማ እንትን በቃ ስጋ ቤት ሲሄድ ተመስገን የስጋ ጥብስ ሽታ ሰማው ምናምን በል እያለ ነው የሚሄደው። ስጋ ጥብስ ሽታ ሰማው ምናምን እያለ ነው የሚሄደው። የኛ ወገንማ የኛ ኢትዮጵያ ወገን ቅንጥብጣቢ ነው የሚገዛ ዓመት በዓል ቀን ልጆቹ ስጋ ሲሉ ቅንጥብጣቢ ገዝተው ምናምን በቅንጥብጣቢ ልጆችን ይፎግራል። የኛ ኢትዮጵያዊማ እኛ ያሳለፍነውን እኛ እናውቃለን። እናንተማ ምን እናንተ ሰው በሶስት ሶስት ጊዜ ይበላል ብሎ የዋሸን መለስ ዜናዊ አንተ ዋሸን፣ ግድ የለም። እስቲ ለማንኛውም ይሄን ነው የምላችሁ። ከአንደኛ ርዕስ ላንውጣና አምስተኛው ርዕስ የዛሬው ሹመቱ በጣም ስለሚረዝምብን ቶሎ ቶሎ እንጨርስ ወገኖች። ይህንን ነው የምንላችሁ። ወደ ሁለተኛው ርዕስ እንግባላችሁ። ሁለተኛው ርዕስ እንግዲህ ሁለተኛው ርዕስ ላይ እንግባ። በርዕስነት የተያዘችው እችኛዋ በጣም ደስ ትለኛለች። መቼም የሊቄስታ ወያኔ ነገር ሲሆን እኔ ደስ ይለኛል። እናንተም ታውቃላችሁ። እችኛዋ የሆነች ርዕስ የነሱ ርዕስ ሲሆን ደስ ይለኛል። እኔ እችኛዋ ርዕስ እኔ ሁሌ ደስ ትለኛለች። Okay፣ እስቲ እንያት እስቲ። ሁለተኛ ርዕስ እቺ ደስ የምትለኝ ርዕስ ነች። ሁለተኛ ርዕስ በርዕስነት የተያዘው ቁልፍ ቦታ ለረጅም ዓመታት እስካሁን የተያዘው በሊቄስታን ወያኔ በቻይና የኢትዮጵያ አምባሳደር ብርሃነ ገብረ ክርስቶስ በዶክተር አብይ ልዩ ትዕዛዝ አዲስ አበባ መጠራታቸውና በምትካቸው አዲስ አምባሳደር እንደሚሾም በተጨባጭ ተረጋግጧል ይላል። በጣም አሪፍ። እችኛዋ እኔ እንደዚያ ነገር እኮ ነው ደስ የሚለኝ። እኔ የሚለው የእነሱ ነገር የሊቄስታ ወያኔ ነገር ሲሆን ሊቄስታ ውርደቱ ምኑ ሲያይ አንገቱ ሲደፋ ምን ሲል ደምስሉ እየተበጣጠሰ ሲመጣ ደስ ይለኛል። በቃ ይሄ ዋና የኔ ትኩረቴ ነው። እኔ ስለሌላ አያገባኝ። ዋና ትኩረቴ እነዚህ ናቸው። በቃ ትኩረቴ። ስለዚህ እንግዲህ መጀመሪያ ላብራራላችሁ። ቻይና ማለት በአጠቃላይ አገራችን ማለት ነው። በሀገራችን የውሸት ነው። መድበለ ፓርቲ ዲሞክራሲ ምናምን የሚባለው ውሸት ነው። ያው መለስ ዜናዊ ተናግሮ አንድ ተቃዋሚ እግር ሲያወጣ እግሩን እንቆርጣለን ብሏል። አንድ እግር ሲያወጣ አንድ እግሩን እንቆርጣለን ብሏል። መለስ ዜናዊ ተናግሯል። ያ ማለት ምንድን ነው? እኛ ኮሚኒስት ነን እያለ ነው። በውስጥ ደንብ ውጪ ላላሉም እንጂ እንግዲህ እነሱ ዲሞክራቲክ ነን ነው የሚሉት። ያው ሊቀ ወያኔ ላስባት ግን ዲሞክራቲክ አይደለም። አንተ ኮሚኒስት ነህ። የቻይና ኮሚኒስት ፓርቲ ዋና ስራ ሁላ ተያያዝ ተመዮል የሚመሳሰል ባንዲራ ሁላ የሊቀ የትግራይ ክልል ባንዲራ ሁላ ከቻይና ጋር የሚመሳሰል ነው ወዳጄ። ያ ማለት ምንድን ነው? CCP ቻይና ኮሚኒስት ፓርቲ፣ C ቻይና፣ C ኮሚኒስት፣ P ፓርቲ። ይሄ ማለት 109 ዓመት እድሜ ጠገብ የሆነ በየ8 ዓመቱ ምርጫ ቢደረግም ይላል የበለጠ የሚሰራው ነው እንጂ በጣም ኮሚኒስትነቱ እንደተቀመጠ ይላል። ለምሳሌ ይኸውልህ ቶሎሳ ለ8 ዓመት ቢያገለግል ከቶሎሳ በላይ እውቀት ያለው ያመጣና ያስቀምጠዋል እንጂ ኮሚኒስትነቱ አይቀየርም። ያ ማለት ምንድን ነው? ሌላ ተቀናቃኝ ፓርቲ የለውም ማለት ነው። ልክ እንደዛው ሊቀ ሰይጣን ወያኔም 27 ዓመት ሙሉ እንደዚሁ ማለት ነው። አንድ ተቀናቃኝ ፓርቲ ሲመጣ እግሩን እንቆርጣለን ብሎ መለስ ዜናዊ እንደተናገረው ያንኑ ተግባር ነበር ሲተገበርብን የነበረው። በዚህ መሰረት ቻይና ሀገር የሚቀመጡ አምባሳደሮች ታውቃላችሁ፣ እነ ስዩም መስፍን ቁልፍ ቁልፍ ሰው፣ ብርሃነ ገብረ ክርስቶስ ማለት ቁልፍ ሰው፣ በጣም ብዙ ይኸውልህ አምባሳደርነት ሁሉ የሚሰራ ቁልፍ ሰው፣ የመለስ ዜናዊ ቀኝ እጅ ብራሰልስ ላይ ኑዛዜ የተቀበለ ሰው ነው። ይሄ ከምስጢረኛነቱ ማለት ነው። በአንድ ወር የአንዱ ኃይለማርያም ደሳለኝ ሞቱ በምስጢር ተደብቆ መለስ ዜናዊ ማለት ነው ሞቱ ምስጢር ተደርጎ ኃይለማርያም ደሳለኝ እስኪገዛ ድረስ አንድ ወር ሙሉ በጠቅላይ ሚኒስቴርነት በህብረት በስተጀርባ ላይ ይዞ አንድ ወር ሙሉ ያ እንትን የመራው ብርሃነ ገብረ ክርስቶስ ነው። ዛሬ ይኸው ቁጭ እናድርግልን። ብርሃነ ገብረ ክርስቶስ ኑዛዜውን ይዞ ሁሉንም እያቻቻለ እኔ ካልገዛው ይላል፣ እኔ ጠቅላይ ሚኒስቴር ሁሉንም እያነጋገረ ምን እያለ መጨረሻ ላይ ከበረከት ስምኦን ጋር በመሆን በረከት ስምኦን ይወጣና አወጀ። ምን አድርጎ? ኃይለማርያም ደሳለኝ prime minister ነው ብሎ ማለት ነው። እስከዛ ድረስ ግን ከብራሲልስ ማለት ነው ኑዛዜ እንዳለ ከመለስ ዜናዊ ብራስልስ ሆስፒታል እስኪሞት ድረስ እንዳለ ኑዛዜውን ተቀብሎ የሄደው እሱ ነው። ይሄ ቁልፍ ሰው ነው። ቁልፍ የሊቀ ሰይጣን ወያኔ። ቻይና በሊቀ ሰይጣን ወያኔ ትልቅ ምስጢር በመኖራቸው የተነሳ ኢኮኖሚውን፣ መንገዱን፣ ምኑን፣ ኮንስትራክሽኑ በቃ ሀገሪቷ የቻይና አረጓት። የቻይና ቅኝ ግዛት በቃ ኢትዮጵያ እኮ የቻይና ቅኝ ግዛት። የእኛን ሴቶች ይህንን ጠይቁ። የእኛ ቆንጆ ሴቶች በማን ነው በአሁኑ ሰዓት በቃ እንደፈለጉ የሚያላግጡባቸው? እስቲ ዝም ብላችሁ አዲስ አበባ ከተማ ላይ ግቡና እዩ። ይሄ ህንጻ እንትን ህንጻ ተቋራጭ ላይ እዩ። እያንዳንዱ ማለት ነው እያንዳንዱ ስቃይ መከራ የሚያበሉት ሂዱ ፋብሪካ ላይ ምኑ ላይ የሚገርፈው፣ የሚመታው፣ የሚደበድበው፣ ምን የሚያደርገው ስቃይ መከራ ቻይና ነው። የፈለገ አድራጊ ፈጣሪ ነው ወዳጄ። ቻይና ሀገራችን ላይ አድራጊ ፈጣሪ። አንድ ቻይና ማለት የአድዋ ልጅ ማለት ነው። ሲፈልግ መግደል ይችላል። ሲፈልግ የፈለገ ነው። ስለዚህ ይሄ ነገር በምንድን ነው ዋና ቁልፍ የሆነ ቦታ ላይ አምባሳደሩ የሚያዘው በቁልፍ በሆነ በሊቀ ሰይጣን ወያኔ ቁልፍ ሰዎች ቻይና ላይ ነው የሚመደበው ማለት ነው። ከዛ ውጭ መደበው ዛሬ ሊቀ ሰይጣን ወያኔና ቻይና ተፋቱ ማለት ነው። ቻይና የኃይል ሚዛን አይታ ምን ብላ ዛሬ ወታደራዊ ሰላምታ እየሰጠች፣ ወታደራዊ ሰላምታ እየሰጠች ቀጥታ ከሊቀ ሰይጣን ወያኔ ጋር የመፋታታቸው ጉዳይ ግልጽ እየሆነ መጣ ማለት ነው። አሁን የት እንደምትሄጂ እንግዲህ እናያሻለን። ሊቀ ሰይጣን ወያኔ ቻይና ጋር ከተፋታሽ በቃ እንጥልሽ ተቆረጠ ማለት ነው። ወገብሽ ተቆረጠ ማለት ነው። አሁን እነሱ ናቸው እንግዲህ ታውቃለህ መቼም እንግዲህ አብዮታዊ መንግስት ከኮሪያ መንግስት ያመጣትን ኬሚካል ለእናንተ 142 ኪሎ ሜትር ድረስ ርቀት ያለው ሮኬት የሰራችላችሁ ከእናንተ ጋር ከነሱ ጋር ሆኖ እሷ ነች። እኛንም በምስጢር እናውቃታለን። እስካሁን ድረስ ውጭ ላይ አትነገርም፣ እናውቃታለን። ግድ የለም። አሁን ሁሉ ነገር እየተበጣጠሰልሽ መጣ ማለት ነው። እየተበጣጠሰልህ መጣ። እያንዳንዱ ማለት ነው። እያንዳንዱ ባለስልጣናት ሂደ ምን ብለ የምትዝናናበት፣ ካዚኖ የምትጫወትበት፣ ቁም በቃ እንዳለ የኢትዮጵያ ሕዝብ ሀብት እንዳለ ቀምተ ምን ብለ ቁማር ሂደ የምትጫወትበት ቻይና ላይ፣ ሴቶችን ምንን የኤዥያ ሴቶችን እንደፈለግ የምትባልግበት ምን የምትለው ቻይና ላይ ሁላችሁም እናውቃችኋለን። ስለዚህ ቻይናና እንትን ሊቀ ሰይጣን ወያኔ ተፋቱ ማለት ነው። ዛሬ በ20 ምናምን ዓመታቸው ተፋቱ ማለት የጋብቻ እንትናቸው ተፋቱ። እስቲ ማን ነው የሚላከው? አሁን ዶክተር አብይ እዚህ ጋር ነው እንግዲህ ፈተናው። ማን ነው የዶክተር አብይ ፈተና? እዚህ ጋር ነው። እውነት ዶክተር አብይ ትክክለኛ ለኢትዮጵያ ሕዝብ ባለ በረዮለት ፕሮሚስ በገባለት በእንትን ባለለት በተናገረበት እኔም ብትገሉኝ 100 አብይ ያለን ባለበት መሰረት ቻይና ላይ ምን አይነት አምባሳደር ነው የሚሄደው? አሁን እዚህ ጋር ነው። ሊቀ ሰይጣን ወያኔ ዘር ነገዱ ሊቀ ሰይጣን ወያኔ የሆነ ቻይና ቦታ ከተላከ እኔ እውነቴን ነው ብላችሁ ዶክተር አብይን ወደ ጥርጣሬ ይገባሉ። ልክ የወርቅ ህዝብ ብሎ እንደተናገረው ጥርጣሬ ውስጥ እንደገባው እንደዛ ጥርጣሬ ውስጥ ይገባሉ። እኔ እውነቴን ይኸውልህ፣ እኔ ግልጽ ነው የምናገረው። እኔ እውነት ለመናገር አትሻም ምላሴ ነው በቃ። እውነት ለመናገር አንድ ቀን ምንም ወደ ኋላ እንትበል ነው እኔ ላይፌ። ማንም ምንም ነገር እኔ ስንት ዓመት እንደምኖር አላውቀውም። እኔ ከዚህ በኋላ ከዚህ ላይ ከወጣ ልሞት እችላለሁ። Who cares? ዛሬ እውነትን ተናግሬ ነው የምኖረው። ለማንም ብያለሁ። እዛ ቻይና ላይ ዘር ነገዱ ሊቀ ሰይጣን የወያኔ የሆነ ቻይና አምባሳደር ሆኖ ከተሾመ እኔ እውነቴን ነው የምልህ ዳግም ዶክተር አብይን እጠራጠራለሁ። እኔ ግልጽ ነው የምናገረው። ማንንም ሰው እየደበቅኩ አለሁ። ማንም ምንም ነገር አያደርግልኝም። ያውቃሉ እነሱም ከማዕከላችን ሆነው በጣም የሚደግፍ በዚህ ልጅ መካከል ላይ በዚህ ልጅ የሚተላለፈው ነገሮች በጣም ይጠቅመናል። ያው እያያችሁ ነው እኮ ብር መለወጥ አለበታል። አንተ የተናገርከውን በቀደም ጸጉር ለውጣል፣ ጸጉር ለውጣል። ሁሉ ነገር እኮ ቃላቶቹና ምን ያክል እየተናበብን እንደሆነ እያየን ነው ከእናንተ ጋር። እናንተ መካከል ነው ያሉት። እናንተ መካከል ላይ ያሉ ምን አይነት ስራ እንደሚሰሩላችሁ እናንተ ማውቋቸዋል፣ ተነጋግራችኋል። ግን አንድ ቀን ከሳታችሁ እነሱም አይለቋችሁ፣ መካከላቸው ላይ ቢቀመጡ። እኛ በቃ ኢትዮጵያውያኖች ነን።
እኛ የማንም ዘር አይደለም፣ የማንም አይደለንም፣ የማንም ልንሆን አንችልም። እኛ የህዝብ ብቻ ነው መሆን የምንችለው። ገባ? የህዝብ ፍላጎት ብቻ። ይሄንን ነው የምነግራችሁ። ይሄንን እየነገርናችሁ ስህተት ከተሰራ ማንንም እንደማንነግር። ለዛ ነው እኛ ወጥተን ቶሎሳ እንዴት ነው ቶሎ አንተ በግል እደመራለሁ ብለህ live ለመናገር ትችላለህ ምናምን ብሎ ጠየቁኝ። ኮዶች ስጠይቁኝ አይ ግድ የለም እኔ ከእናንተ ሀሳብ ውጭ አልወጣም አልኳቸው። አይ ግድ የለም እኛ እኮ የምንደመረው ሁላችን የምንደመረው መስቀል አደባባይ ላይ ሊቀ ሰይጣን ወያኔ ጥይቱን አራግፎ ሲጨርስ ብቻ ነው ተደምረናል ብለን መስቀል አደባባይ ላይ የምንናገረውና ሻማ የምናበራው ምናምን ተባባልና በዛው ተሳሳቅንና ያው እንግዲህ ሁላችሁም ታውቃላችሁ ተደምረናል የምንለው ይሄ ነው። ግን እንደዛ ሙኜ እኔ ሰልፍ እወጣለሁ። ዓርብ ዕለት ግን ሰልፍ እወጣለሁ። ለንደን ላይ ያለው ሰልፍ እወጣለሁ። ያ ማለት ምንድን ነው? ተደምሬያለሁ የሚለውን ቲሸርት ግን አላደርግም። ይቅርታ፣ ለምሰራው ስራ ደግፋለሁ በጥፍሬ ቆሜ። እኛ ተደምረናል የምንለው መስቀል አደባባይ ላይ ወጥተን ነው። እኛ ከሆዶች ይሄንን ነው የምንለው ማለት። ስለዚህ ይቅርታ ሊቀ ሰይጣን ወያኔ በደንብ አድርገን ጠንቅቀን እናውቀዋለን። በደረቱ ተስቦ እናውቀዋለን ሁሉ ነገር። ስለዚህ እኛ ብዙ ነገር መናገር አንፈልግም። ይሄንን ነው የምንለው። ስለዚህ ዶክተር አብይ ጥንቃቄ አድርግ። ብርሃነ ገብረ ክርስቶስ ማለት ሴጣኑ እዛ ላይ ከዛ መነቀሉ በጣም ደስ የሚል ነው። ይሄንን ነው የምንለው። ስለዚህ የእናንተ ነገር ሲነሳ እኔ ደስ ይለኛል በጣም። ይሄንን ነው የምላችሁ። ወደ እንትን እንሂድ እስቲ፣ ወደ ሶስተኛ ርዕስ እንሂድ። ምክንያቱም አምስተኛ ርዕስ ስለሚያቆየኝ ነው እንጂ እኔ ስለ ብርሃነ ገብረ ክርስቶስ ብዙ መናገር እችላለሁ። ብርሃነ ገብረ ክርስቶስ ስለ ሀለዋ ወያኔ መናገር እችላለሁ። ስለ ሀለዋ ወያኔ ኃላፊ እስር ቤት እንደነበር መናገር እችላለሁ። ስለዚህ ሰው ብቻ አይደለም። ብርሃነ ገብረ ክርስቶስ ማን ነው? ከማን ጋር እህቱ ማን ነች? በደንብ አድርጌ እንግዲህ እህቱ ሁላ የተጋቡበት ምናምን አለ። እርስ በራስ የተጋቡበት፣ እርስ በራስ ዘመድ የሆኑበት አለ። ሁሉ ነገር በጣም ብዙ ነገር አለ ስለ ብርሃነ ገብረ ክርስቶስ። ብርሃነ ገብረ ክርስቶስ እናንሳ ከተባለ ብዙ ነገር አለ። ስለ ሀብቱ ምኑ ስም ብዙ ነገር ማንሳት ይችላል። ግን ሰዓት ስለሌለኝ ብርሃነ ገብረ ክርስቶስ ሰዓት ስለሌለኝ ልለፍ፣ ግድ የለም። እኔ ከፈላይ አስፈላጊ ከሆነ ነገ እመጣብሃለሁ። ግድ የለም፣ ነገ እመጣብሃለሁ። አስፈላጊ ብዙ ነገር እናውቃለን። ያንተ እህት ከማን ጋር ተጋባች? የማን እህት ማን ማን አንተ ጋር ምን አስመላሽ ወልደስላሴ ከአንተ ጋር ያለው ግንኙነት ምን ምን ሁላችሁ ብዙ ነገር የሚነሳ ላይ ከአንተ ስትነሳ ግን ስለዚህ እኔ አሁን ስለ ሰዓት የለኝም። ወደ ሶስተኛ ልሂድ። ወደ ሶስተኛ ርዕስ እንሂድ። ሊቀ ሰይጣን ወያኔ ከመቀሌ በደረቱ ተስቦ አገር ሊያተራምሱ ቆርጠው መነሳታቸውና ዛሬ በህገ ወጥ መንገድ ሲዘዋወር የነበረው አንድ መትረየስና 20 ሽጉጦች በሰሜን ሸዋ ዞን ደብረ ሊባኖስ በቁጥጥር ስር መዋሉ። በሌላ በኩል ይላል፣ በሌላ በኩል ትላንትና ምሽት የጸጥታ አካላት አዲስ አበባ ከተማ ላይ ጥብቅ ፍተሻ ማድረጋቸው ይላል። Okay፣ እዚህ ላይ እንግዲህ በጣም ቀላል ነገር ነው። ይሄ ነገር እንዴት ነው አሁን ይሄ ነገር ስነሳ ብዙ ነገር መነሳት ያለበት ሊቀ ሰይጣን ወያኔ እየተኛልን አይደለም። ሁሌ ይሄ ቡድን እየተኛ አይደለም። ሰዎች ቀላል ነገር እያደረጋችሁት ነው ያላችሁት። ይሄ ቡድን እየተኛ አይደለም። ይሄ ቡድን እየተኛ አይደለም። ይሄ ቡድን በየጊዜው እንትን እየፈለገ ያለው ጸብ ብቻ አይደለም። የፈለገው ብዙ ነገር ነው እየፈለገ ያለው እና ምንድን ነው እየተደረገ ያለው ነገር? አሁንስ ምን እየወቅት ከሆነ ነው? ውይ እንግዲህ Hello፣ okay፣ አንድ ሰው block። Hello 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 hello፣ እባክሽ የኔ እናት ስለፈጠረሽ live ላይ ያለሁት አትደውይ እሺ። Okay፣ እናመሰግናለን። እንግዲህ ይሄ ቡድን ይኸውላችሁ አሁን ይሄ ቡድን ዛሬ ይኸውልህ አንድ መትረየስ ይሄንን ነው ወገኖች፣ አንድ በሉ 20 ሽጉጦች ይሄንን ነው፣ ወደ 20 ሽጉጦች ምናምን ነው ያሳየው። በጣም አሪፍ። ይሄንን ነው እንግዲህ እነዚህ ማለት እንግዲህ ትላንትና ይኸውልህ ትላንትና ከምሽቱ ለማለት ምሽቱ 4 ሰዓት ላይ ነው። ከምሽቱ 4 ሰዓት ላይ ነው በኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ማለት ደብረ ሊባኖስ ወረዳ ሽሮ ደብረ ጽጌ ከተማ በህገወጥ መንገድ ሲዘዋወር የነበረው 20 ሽጉጦችና አንድ መትረየስ በቁጥጥር ስር መዋላቸው እንግዲህ አቶ አዲሱ አረጋ የኦሮሚያ ኮሚኒኬሽን ቢሮ የነበረው አቶ አዲሱ አረጋ የኦህዴድ የገጠርና የዘርፍ አደረጃጀት ኃላፊ በወቅቱ ገልጸዋል ማለት ነው። በጣም አሪፍ። ህገወጥ መሳሪያዎቹ እንግዲህ ቤቶቹ መኪና የህገወጥ መሳሪያ በቤት መኪና ተጭነው ማለት ነው ከደብረ ማርቆስ ወደ አዲስ አበባ እየተወሰዱ ሳሉ በፖሊስ ነው እንግዲህ የተያዘው ማለት ነው። ይሄ በተደረገው ፍተሻ ነው እንግዲህ መያዛቸው። አቶ አዲሱ አረጋ የድሮ የኮሚኒኬሽን የኦሮሚያ ኮሚኒኬሽን ምን ኃላፊ የነበረው፣ አሁን እንኳን የገጠሮች ምናምን ኃላፊ ይሄ ሰውዬ ነው እንግዲህ የተናገረው ማለት ነው። ይሄ ሰውዬ ነው የተናገረው። እንግዲህ ህገወጥ የጦር መሳሪያ ማለት ህገወጥ የጦር መሳሪያዎቹ የቁጥጥር ስር የዋሉት የህብረተሰቡ በሰጠው ጥቆማ መሰረት ነው ይሄ የተደረገው። በጣም አሪፍ። ግን ምንድን ነው እስከ መቼ ድረስ ነው? እስከ መቼ ድረስ ነው እነዚህ ሰዎች በደረታቸው የተስበው አገር ለማተራመስ ነው ተቀምጠው እየተነሱ እያሉ ምንድን ነው እርምጃ የማይወሰደው? የተለያዩ ላኪዎቹ ማን ናቸው? እርምጃ የማይወሰድ ከሆነ ትርጉም የለውም። ታጥቦ ጭቃ፣ ታጥቦ ጭቃ፣ ታጥቦ ጭቃ ነው። እርምጃ ውሰዱ ነው እኮ ምንለው። እርምጃ ካልተወሰደና እስር ቤት ካልገባ፣ ይሄ ሰይጣን አሪዮስ እስር ቤት ካልገባ ትርጉም የለውም። There is no point። ምን point አለው? ይሄንን ነው የምንናገረው። አንድ መፍትሄ ውሰዱ። ይኸውልህ ይሄ ነገር መቀጣጫ ካልሰጠው የህገወጥ መሳሪያ ልውውጥ ይኖራል። ቦምቦች ምኖች ይፈነዳል። ፈንጂዎች ከዚህ በኋላ ይፈነዳሉ። ደም ጎርፍ ሲፈርስ ደግሞ ህዝብ ይመለሳል። አንተን ሲያከብር የነበረ፣ አንተን ሲደግፍ የነበረ ወደ አንተ ይመለሳል። አንተን ይቃወማል። ዛሬ ህዝብ እንደሚወድ አይደለም። ነገ ያለ ማንም ሰው ደግሞ እየፈሰሰ ሲመጣ፣ ደም እየፈሰሰ ሲመጣ፣ የደም ጎርፍ እየመጣ ሲመጣ አንተ ላይ ይመለሳል። እኔ እየሰማኝ ነው ወንድሜ እየሞተ እኔ አንተን አልደግፍም። እናቴ እየሞተች እኔ አንተን አልደግፍም። ገባ ወይ? መሳሪያ ስጠኝ ብዬ ከአንተ ጋር እጨቃጨቃለሁ። ወይ መሳሪያ ስጠኝ አስታጥቀኝ ልከላከል ብዬ ከአንተ ጋር ግብ ግብ እያያዛለሁ። ገባ? ይሄንን ነው። እስቲ ለምሳሌ በረከት ስምኦንን እይ። በረከት ስምኦን በቀደም ትናንትና የተናገረውን እይ። እነዚህ ጎብጫላዎቹ ለእርምጃ ይወሰድ። እነዚህ ሰዎችን አንድ ቦታ ላይ በፍጥነት አድርግ። ሰሚ የለም። እንዴት ነው እነዚህ ጎብጫላዎቹ ካልታሰሩ፣ አደብ ካልተጋልገዙ አይተኙም እንዴ? በቃ እነሱ እኮ እድሜ ልክ ሙጋቤ ልሁን ያለ እኮ ነው። እድሜ ልክ ሙጋቤ ሁኜ በቃ ካልኖርኩ፣ ስልጣን ላይ ቁጭ ካላልኩ ነው። እሺ በዚህ አይነት ምን ልታደርግ ነው? ምንድን ነው የምታስበው? አንተው ላይ ይመለሳል። አንተም ትጠፋለህ። ዶክተር አብይ አንተም ትሞታለህ። እንደምትሞት እወቅ፣ እንደምትሞት እወቅ። አንተም ራስህን ገለህ የህዝብ ትግልንም ትገላለህ። ይሄን ለውጥም ትገላለህ። ይሄ ለውጥ ተገደለ ደግሞ ማለት በጣም ብዙ ነገር አለው። ዘረኝነት አለ፣ ብሔር አለ፣ በብሔር የተከፋፈለ አለ። ኦሮሞ፣ አማራ፣ ኮንሶ፣ ጉራጌ ምን በቃ በብሔር ቆይ ጭምልቅልቅ አድርገዋል። 27 ዓመት ብሎ የመጨረሻ ቦምቦች ቀብሯል በየቦታው ላይ። ለመበታተናችን መንስኤ ትሆናለህ አንተ ከሞትክ፣ ዶክተር አብይ አንተ ከሞትክ የእኛ መበታተናችን እውን ይሆናል። ሊቀ ሰይጣን ወያኔም ለራሱ መገንጠል እውኑን ይፈጥራል። ስለዚህ አንተም ይኸውልህ ሞተህም አገርም ከሚሞት፣ አንተ ሞተህም አገርም ከሚፈርስ ያለው አማራጭ አንድና አንድ ነው። እርምጃ ይወሰድ። ጎፍጫላዎቹ ይታሰሩ። እነዚህ ጎፍጫላዎቹ ናቸው የሚልኩት። የእነዚህ ጎፍጫላዎቹ ካልታሰሩ ምንም ነገር የለም። ታጥቦ ጭቃ፣ ታጥቦ ጭቃ፣ ታጥቦ ጭቃ። ይሄ እስከ መቼ ድረስ ይሆናል? እስከ መቼ ድረስ እነዚህ ሰዎች ቦምብ፣ መትረየስ፣ ሽጉጥ፣ ህገወጥ የተለያዩ መሳሪያዎች እስከ መቼ ድረስ? እስከ መቼ ድረስ? እሺ የቤት መኪና አሁን በቤት መኪና ጀመሩ። በቤት መኪና ህገወጥ መሳሪያ እያዘዋወሩ እስከ መቼ ድረስ? ምንድነው ዝምታው? ትዕግስቱ እስከ መቼ ድረስ ነው? ዝምታው እስከ መቼ ድረስ? የህዝብ ደም እስኪፈስ፣ ህዝብ ደም ፈሶ አንተም ማለት ነው። አንተም እኮ ህዝብ ደም ሲፈስ ምን ስትይ እያየ ስመጣ አንተም እኮ አምባገነን ትሆናለህ። ወደ አምባገነን ትሄዳለህ እኮ ዶክተር አብይ አንተ ራስህ እርምጃ መውሰድ ትሄዳለህ። እርምጃ ካልወሰድኩ አሁን እርምጃ ለመውሰድ መግደልም እኮ አያስፈልግም፣ ማሰር። በኋላ እነዚህ ሰዎች ይኸውልህ ደም ሲያፈሱ ምን ሲሉ አንተም እነሱን ለመግደል ትሄዳለህ። ሰው ነህና፣ ሰው ነህና ትሄዳለህ። መቼም ዝም ብለህ ልሙት አትልም። እሺ በቃ ግደሉኝ ብለህ ፊትህን አትሰጥም። ሊገልህ ሲመጣ አንተም ትገለዋለህ። ይሄ ተፈጥሯዊ ነው። ያለበለዚያ አንተም አምባገነን ትሆናለህ። ወደ አምባገነን ትመለሳለህ። አምባገነንም ተመልሰህ ከምትሄድ፣ አንድ ሰው እኮ አምባገነን የሚሆነው በግድ እኮ ነው፣ ተገፍትሮ እኮ ነው አንዳንድ ሰዎች የሚሄዱት። ያም ከመሄድህ በፊት እርምጃ ውሰድ። ባሉበት መንቀጣጫ አድርጋቸው፣ እሰራቸው።
እርምጃ ካልተወሰደ ትርጉም የለውም። እነዚህ ሰዎች እየተኙ አይደሉም። ነገም ለጥፋት ነው። ነገም የህዝብ ደም ለማፍሰስ ነው። ነገም አገር መተራመስ ነው። እነሱ በደረታቸው እየተሳቡ እኮ ነው ያሉት ከመቀሌ። መቀሌ እኮ በቃ መቀሌ በደረቱ የሚሳበው እኮ ይኸውልህ ሊቀ ሰይጣን ወያኔ ጎፍጫላቸው አለ፣ የእነሱ ብር ነው። እውነቱን ንገረኝማ ካልክ እኮ ከእንትን ከውጭ የነበሩትም ተቃዋሚዎች እኮ አሁን የት ነው ያሉት? ውጭ ያሉት ተቃዋሚዎች የት ነው ያሉት? አሁን የት ነው ያሉት? አሁን ሸራተን ውስጥ አይደል ያለው? ማን ነው ብሩን እየከፈላለው? እኛ ብዙ ስለ እኛ ተዋቸው። እነዚህ ትናንሾችን እኛ ከነሱ ጋር መነካካትም አያስፈልግንም። ይሄድ ወደዛ እንደፈለክ አድርግ። እኛ ምንም አያገባንም። እኛ ዋናው እኛ ከዛ ከትልቁ ዛፍ ጋር ነው እንጂ ከትንሹ ዛፍ ጋር አይደለም። እኛ ጸባችን ግባ ቢል እኮ 7,000 8,000 ብር ነው በቀን የሚከፈለው ሸራተን ላይ። እናውቃለን እኮ ማን እየከፈለ ያለው እናውቃለን። ለምንድን ነው ይሄ ነገር አታውቅም? ማን ነው እየከፈለላቸው ያለው ሸራተን ውስጥ አንድ ወር ከምናምን ማን ነው የሚከፍለው? 5,000 ብር ስንት ብር ነው? ከውጭ ሲሄዱ እንዴት ነው እነዚህ ሰዎች ያሉ ብር ይዘው ነው ሊቀ ሰይጣን ወያኔ እየከፈልላቸው ያለው። ያ ማለት ምንድን ነው? እኔ ሀገሩን አተራምሳለሁ፣ እናንተ ደግሞ ተባበሩኝ፣ አገሩ ሲተራመስ እናንተ ትጠቀማላችሁ ብሎ እንትን እያተራመሰ ነው። ስንት ወጥ ይሄን ሁሉ አታደርግም፣ ይሄን ሁሉ አትከታተልም። ማን ነው የሚከፍልላችሁ ሸራተን ውስጥ? ሸራተን ለምን ይቀመጣል? ሂዶ እንትን ታች ዝቅተኛ ሆቴል አይቀመጥም እንዴ? ከዚህ ጋር እንትን በሰላም እንትን ወደ ሀገር ቤት የገባ ተቃዋሚ ፓርቲ። እኔ አንዳንዴ በጣም ብዙ ነገር የሚገርም አለ፣ ብዙ ነገር። እኛው ስለሱ የምናወራበት አይደለም። Who cares? እናንተ የፈለጋችሁትን በሉ። እኛ ስለሱ የምናወራበት አይደለም። ስለዚህ ይሄ እርምጃ በፍጥነት የምትወስዱ ከሆነ ውሰዱ። ይሄንን ነው የምንለው። ወደ አራተኛ ርዕሳችን እንሂድ። እኛ ወደ አራተኛ ርዕስ መሄድ ስላለብን ነው። እንግዲህ ሰዓት ስለሌለን፣ እኛ ሰዓትም ስለሌለን ነው እንጂ እኔ እናንተን እኔ እንዴት እንደምነግራችሁ እኔ ወቀው ነበር። ምን ዋጋ አለው? ትርጉም የለውም። እኔ ወደ አራተኛ ርዕስ ልሂድና ወደ ከንቲባው እንሄዳለን። ከንቲባው ስንሄድ ብዙ ከንቲባዎቹን እንዳለ ከንቲባዎቹን እናነሳለን ማለት ነው። ከንቲባዎቹን ስናነሳ ወገኖቼ ብዙ ነገር የምናነሳው ነገር አለ። የምትማር ከሆነ ትማራለህ። ያው ከፈለክ share አድርግ፣ ካልፈለክ አታድርገው። ይሄንን ነው የምንለው። ከቻልክ ሰው ያስተምራል ካልክ share ማድረግ፣ አይ ሰው አያስተምርም እኔ share አላደርግም ካልክ አታርግ። ይሄንን ነው የምልህ። ጨው ወይ ለራስህ ስትል ጣፍጥ። ይሄንን ነው የምልህ። ትውልድ መማር አለበት። ትውልድ ለነጻነቱ መቆም አለበት። Share አድርግና ለሌላው ታሰማ። ይሄን ነው። ከዚህ ውጭ ሌላ ነገር የምንጠይቅ ነገር የለም። ዱዴ ሳንቲም አልጠየቅንም መቼም፣ ወይ ደግሞ subscribe አድርግ ብዬ አልጠየቅኩም። እኔ መቼም subscribe እንኳን አድርግ ብዬ ፌስቡክ እንትን ዩቲዩብ ብዬ አላውቅም። እንኳን ብር አዋጣልኝ ብዬ አይደለም እኔ አላለም። ጨው ለራስህ ስትል ትገባለህ። 30 ሺህ 40 ሺህ አለ ዩቲዩብ ላይ የምታየው ማነው? ስንት ሺህ ነው እስከ subscribe ያለው? 30 ሺህ በየቀኑ ታያለህ። ገና ስንት ሺህ ነው subscribe ያለው? 9 ሺህ ምናምን 8 10 ሺህ ሊሞላ ነው። እዛ ጋር እንኳን የ subscribe ማድረግ እንኳን የእንትን የማትፈልግ ሰው ነህ እኮ። ስለዚህ አንተ ነው ለምን እንዴት ትጠይቃለህ? Share አድርግ ራሱ ብዬ አንተ መጠየቅ ራሱ ነውር ነው። እናንተ እኮ በቃ ምንም ነገር ቢሰራልህ ተመስገን የማትል ህዝብ ነህ። ስለማቅህ ማለት ነው። ተመስገንን የማታውቅ እዚህ ጋር ተቀምጠህ ለስድብ ብቻ ትገባለህ። ተመስገንን አታውቅም። እንዳንተ ወጥቼ መስራት አላቃተኝም ወዳጅ። እንዳንተ መዝናናት አላቃተኝም። እንዳንተ ሁሉ ነገር ያምረኛል። ሁሉ ነገር ማድረግ አላቃተኝም። ግን ስለማይገባ ጭንቅላት አይገባ። ይሄን ስለማይገባ ብቻ ብዬ ነው። Okay, anyway ለአራተኛው ርዕስ ላንሄድላችሁ። አራተኛ ርዕስ የአማራ ማንነቱን አራተኛ የአማራ ማንነቱን በጭፍለቃ የተቀማው የራያ አላማጣ ህዝብና በዛሬም የግፍ ሰለባ የሆኑ ወጣቶች በትግራይ ክልል ሚሊሻ ልዩ ኃይል ከትላንትና ሌሊት ጀምሮ እየታፈሱ መሆናቸው ይላል። እንዲሁም ዛሬ በትግራይ ክልል ልዩ ኃይል በመከላከያ የታገዘ አፈና እየተካሄደባቸው ይገኛል። የህዝብ ፍትህ ለሚጠይቀው ጥያቄ አስተዳደራዊና ፖለቲካዊ ምላሽ ከመስጠት ይልቅ በኃይል የህዝቡን ጥያቄ ለማፈን መሞከር መልስ አይሆንም። በዚህ መንገድ አሸንፋለሁ የሚል አካል ካለ ነገሩ እንደሚያወሳስበው ሊታወቅ ይገባል። እንዲሁም በሊቀስታን ወያኔ የሚመራው የመከላከያ አካባቢ ለቆ እንዲወጣ የፌዴራል መንግስት ትዕዛዝ ሊሰጥ ይገባል። ዘላቂዊ መፍትሄ ደግሞ የህዝቡን የዘመናት የማንነት ጥያቄ በአፋጣኝ ምላሽ መስጠት ነው። ጉዳዩን በሰላምም መቋጨት የሚቻለው በዚህ መልኩ ነው ይላል። Okay፣ እዚህ ጋር እንግዲህ የራያ ወጣቶች ሌሊቱ ሙሉ እየታፈሱ ያሉት፣ ትላንትና ሌሊቱ ሙሉ እየታፈሱ የነበሩት፣ ዛሬም በመኪና አይታችኋል፣ እየታፈሱ ነበር። ሁሉ ነገር እየተባለ ነበር። የለም፣ እንዴት ነው ራያ ወሎዬ ከዚህ በኋላ እናንተ ትግሬ ሊሆንላችሁ የሚችለው? በግድ ሆኖ ይኸውልህ፣ በግድ አማራነት ወደ ትግሬነት አይለውጥልህም። እንኳን እዚህ በአረፋ የደፈክበት፣ እንኳን ከዚህ በኋላ አንጥልህ በተቆረጠበት፣ እንኳን አንተ ቀና ማትልበት ሰዓት ቀርቶ ከዚህ በኋላ ማለት ራያነት ማለት ወሎዬነት እንጂ ትግሬነት ሊሆን አይችልም። ራያ ራያ ወሎዬነት እንጂ ከዚህ በኋላ ትግሬነት ሊሆን አይችልም። አዎ በመሳሪያ ከራዛ ዘመቻ ጀምረ አባቱን ገለሃል፣ አባቱን ቅድመ አያቱን ገለሃል፣ መሬቱን አፈናቅለሃል፣ ምኑን ብለሃል፣ መሬቱን በኢንቨስተርነት ይዘሃል፣ ለመሬቱን ወስደሃል፣ ግመሎቹን ሽጠበታል፣ ድሃ አድርገዋል፣ ስንት ነገር አድርገዋል። ራያ ህዝብ ሴቶቹን ቆንጆ ቆንጆ ሴቶች ስለሆኑ የነሱ ሴቶችን አንተን የምታገባው ሌላው ራያ ወጣት ሆኖ እንኳን እንዳያገባ ተደርጓል። ራያነትንማ ለመለወጥ ያላረኮንም እርስ በራስ መጋባት አለብን ብላ ያላረኮ ነገር የለም። በኑዛዜ መሰረት እናንተ ማለት ነው ትግሬ ራያን አግብቶ ራያ ወደ ትግሬነት መለወጥ ያለበት በዚህ አይነት ነው ብለህ ነው እኮ ራያ የምታገባው። ራያ ልጆችን የምታገባው አውድ ወደህ ይመስላል፣ ወደህ ይመስላል፣ በፍቅር ይመስላል። በፍቅር ወደህ ምናምን አለም። በፍቅር ወደህ አይደለም ራያን የምታገባው። ራያን የምታገባው ከትግሬ ጋር ለማቀላቀልና የራያን መሬት በትግሬ መሬት አድርገህ ለማስወሰድ ይሄ ነው እኮ አላማችሁ። ከዚህ በኋላ ግን ራያ እየሰማኝ ነው። መቼም ቢሆን አማራነቱን የሚተው አይደለም። አማራነቱን ልትፍቀው፣ አማራነት ማንነቱን ፍቀኸው ትግሬነት ተቀበል ብለህ ልጆቹ ህጻናቶቹን ያረከው ከዚህ በኋላ አይቀበልልህም። ታስረዋለህ። ራያ ህዝብ እንዳለ ልታስረው አይሆን። አዎ ከመቶ ምናምን በላይ ግን እየሰማኝ ራያ ማለት ከመቶ ምናምን ሺህ በላይ ወደ 200 300 ሺህ 400 ምናምን ሺህ በላይ ናቸው። ያቺ አንድ ሁለት ከተማ ላይ ብቻ ሁለት ወረዳዎች ብቻ እንዳለ ህዝቡ ነው ታስሮ አጨርሰው እየሰማኝ ያቺ ራያዋ ሴቷ እንኳን ክላሹ ባቀባበለች ይኸውልህ ሶስት አራት እንትን ይኸውልህ መሬት ላይ ትጥልላለች። ስለዚህ ማለት ነው እዛ አካባቢ ያለው መከላከያ ሰራዊትም በሊቄስታ ወያኔ የሚመራው የራያ ህዝብ የአማራነት ማንነት ቀምቶ ለትግራይ የትግራይ ማንነትን መቀበል ያለባቸው ነው። የፌዴራል መንግስት ያለምንም ቅድመ ሁኔታ አካባቢ ላይ ያለውን የሊቄስታ ወያኔ የመከላከያ ሰራዊት አመራሩን ወይ ማንሳት አለበት ወይ መከላከያ ሙሉ በሙሉ መነሳት አለበት። የትግራይ ክልል ልዩ ኃይል ፖሊስ ያለምንም ቅድመ ሁኔታ አሸባሪነታችሁን ልታቆሙ ይገባል። ህዝብ ማሸበር ፈጽሞ ተቀባይነት የለውም። ህዝብ መግደል አይደለም አንተ ትግሬነትን የምትጭነው፣ ህዝብን በመግደልና በማሰር አይደለም ትግሬነትን በራያ ላይ የምትጭነው። ራያ የፈለገ ተአምር ቢሆን ራያ ራያ ነው። ራያ ህዝብ ይኸውልህ አማርኛ ይናገራል፣ ኦሮምኛ ይናገራል፣ አፋርኛ ይናገራል። ራያ ህዝብ ማለት ብዙ ቋንቋ የሚናገሩ እራሱ እንደዛ መሆኑ ራያ ትግረኛ የሚናገሩ አሉ፣ ትግረኛ የሚናገሩ አሉ። ግን ራያ እንዳለ ወሎዬ አማራ ነው። በቃ በሲም simple እኔም አውቀው ማለት ነው። እኔ ወደ ኋላ ተመልሼ እንዳነበብኩት ሌላው እንደፈለገ እንትን የከሌኔ የፈለግከው ማለት ትችላለህ። እኔ ስለ ሌላ መብት አይገባኝም። ገባ? ስለዚህ ማለት ነው ወደድክም ጠላህም ራያነትን አማራነትን ቀምተህ ትግሬነትን የምጭንበት ሰዓት አይደለም። ትግሬነትን አይቀበልም በተአምር። በቃ እንዴት ሰው በግድ አንተ ዘል ማንነትህን ጣል የምልህ ጊዜ የመጣበት። እኔ እኮ በጣም በዓለማችን ላይ የታወቀው ማንነቱን የሚቀማ አምባገነን ብቻ አይደለም። ይሄ እኮ ለዛ ነው ሊቀ ሰይጣን ወያኔ የምንለው። ለዛ እኮ ነው እናንተን ከሂትለርና ከነ ስታሊንና ከነ ሙሶሎኒ አወዳድረን ከነሱ የበለጣችሁ ጥሳችሁ እኮ ነው የሄዳችሁት። እንዴ እነሱ እኮ ሀገራቸውን ይላሉ፣ እነሱ እኮ ህዝባቸውን ይወዳሉ። እናንተ ከነዚህ በላይ ናችሁ እኮ፣ እናንተ ከነ ጆሴፍ ስታሊን በላይ ናችሁ እኮ። ጆሴፍ ስታሊን ጆርጂያ ውስጥ ቢወደድም አምባገነን ቢሆንም ህዝቡን ይወዳላል። ጆርጂያ ተወልዶም ነው ለሞስኮ ፍቅር አለው ይላል። ጆርጂያ ተወልዶ ለሩሲያ በጣም ለሩሲያ ህዝብ ለየት ያለ ፍቅር አለው ይላል። እናንተ ግን ምን ለምን ፍቅር አላችሁ? አማራነት ከወሎዬነት ላይ የምትቀማ ማንነት ማንነት። እናንተ እኮ ሴጣኖች ናችሁ እኮ እናንተ እርኩስ አሪዮስ፣ እንደናንተ አይነት ሰው የለም። ገባ? እንደኔ እናንተ አይነት አሪዮስ በምድር ላይ አይቼ አላውቅም። I've never see, I've never ever see። እናንተ ለነገሩ እኮ እናንተ ይኸውልህ እባብ ማለት እስኪ እባብን እዩት እስኪ። እባብ የሰው ልጅ እባብን ካየ ይኸውልህ እባብ ሰው እንዳየው ካወቀ አንተ እንዳየው ካወቀ እባብ አይተነኮልም፣ ዞር ብሎ ይሄዳል። እባብ ግን ከኋላ መጥቶ ይነድፈዋል። እስኪ አንድ ነገር ልጠይቃችሁ። በትግርኛ ላይ በትግርኛ ንግግር ላይ እንደው አንድ ጥያቄ ልጠይቃችሁ። እንደው ትግርኛ ተናጋሪ እዚህ ውስጥ መቼም ይኖራል። ይሉንታ የሚባል ትግርኛ ላይ ተጽፏል? እንደው በአማርኛ ይሉንታ የሚባል ነገር አለ። በኦሮምኛም እንደዛው ይሉንታ አለ። በትግርኛ ግን ይሉንታ አላችሁ? ተጽፏል። ይሉንታ ተጽፏል። ይሉንታ ታውቃላችሁ? እንደው በትግርኛ ይሉንታ የሚባል ነገር አለ? እስቲ የሚነግረኝ ሰው አለ ወይ? እንደው በትግርኛ መዝገበ ቃላችሁ ላይ ትግርኛ ላይ ይሉንታ አላችሁ? ይሉንታ ታውቃላችሁ? ይሉንታ አለ ወይ? እኔ እንደው ጠይቄ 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 ይሉንታ የሚባል ነገር አለ ወይ? የለም። እናንተ ጋር ክፉ እውነቴን ነው የምላችሁ፣ ይሉንታ የለም። መጽሐፋችሁ ላይ የለም፣ ምናችሁ ላይ የለም። ልጆችን አታስተምሩም። ለነገሩ መንትን እንዴት ነው? እኔ ትግርኛ የጻፈ ሰውዬ ይሉንታን ያልጻፈ ሰውዬ እሱ ነው ስህተተኛ እንጂ ይሉንታ መኖር ነበረበት። ይሉንታ በኢትዮጵያኖች ላይ የተሳሰረ ነገር ነው። ይሉንታ ከሌለ እኔ እንጃ በጣም ይከብዳል። ይሉንታ ከሌለ እንደው ይሉንታ እኮ በቤተሰብ ሁላ ማቀል በወንድማማቾች እና እንደው ታላቅ ስለሆንክ በይሉንታ ምናምን ትተዋለህ ለወንድም ስትል፣ ለታላቅ ወንድም ስትል፣ አንተ እኔ ታናሽ ነኝ ወይ ደግሞ ለታናሽ ወንድም ስትል አይ በይሉንታ እንኳን እሱ ይብላ ትላለህ። አይ ወንድሜ ትንሽ ወንድሜ ይብላ፣ እኔ በቃ እኔ እንደው በጾም ልደር ብለህ በይሉንታ ትተዋለህ። እናንተ ይሄ ይሉንታ እኮ የለም። ይሉንታ የሚባል አልተጻፈም እኮ እናንተ ጋር። ችግሩ እኮ ይሄ ነው እኮ። ችግሩ እኮ በጣም ይሄ ነው እንዴ፣ ይሄ ነው እናንተ ጋር። ስለዚህ ማለት ነው ከራያነት ማለት ራያነትን በስነ ስርዓት ተቀብለ የፈለገ ታምሮ ትግሬነት መታደግ አንችልም። Thank you so much። እኔ ከዚህ ርዕስ ላውጣና ወደ አምስተኛው ርዕስ እገባለሁ። ወደ ዛሬው ትኩረታችን እንገባለን። ስለዚህ በአጠቃላይ እዚህ ጋር ይኸውላችሁ እንግዲህ ገራሚው ግራ የሚያጋባው ሹመት ይላል። ግራ የሚያጋባው ሹመት እዚህ ላይ ልብ ብለህ ስማ። ቶሎ ቶሎ በፍጥነት እናገራለሁ። እኔ እንትን ሌሎች ሚዲያም ስለገቡ እኔ ቶሎ ቶሎ መልቀቅ ስላለብኝ ማለት ነው። እኔ ብዙ ብዙ ሰዓትም ያልያዝ። እኔ ግን የምናገረው እዚህ ጋር ትልቁን point ኤን ስሙ። እዚህ ጋር በጣም ትልቅ point ስለምናገር point ኤን ስሙ። ከማንም ሰው እንለያለን እኛ። ኮዶቹ በጣም ብዙ ልዩነት አለ። ከማንም ሰው ጋር ርቀን ሂደናል። እኛ ከማንም ማንም እኛ ያለ ማንም እኛ ጋር ያለ የማናችሁም detail ኮድ አለ። እኛ ማንም የማናችሁም እኛ ጋር ልትደርሱብን አትችሉም። ቅዠት መቃዠት አለባችሁ። እዛ ጋር ተቀምጠህ ትተነትናለህ እንጂ እነዚህ ኮዶች ጋር ደርሳለሁ ብለህ መቃዠት አለብህ። ህልም ውስጥ መግባት አለብህ። ይሄንን ነው የምንለው። ለማንኛውም እኔ ቶሎ ለመልቀቅ ስላለብኝ እኔ ቶሎ ልንገራችሁ፣ ትቃዣለህ እንጂ ከኛ ጋር ልትወዳደርም አትችልም። በነፃ የምንሰራ ወጣቶች ነን፣ ግን ከኛ ጋር አትገናኝም። ይሄንን አስረግጠን ነግረናል። ንቀሃለን፣ ንቀት ስላለብን ማለት ነው። ለምን እናውቃቸዋልና ጭንቅላታቸው ስለምናውቀው። እዚህ ጋር ስማ፣ ግራ የሚያጋባው ሹመት፣ ግራ የሚያጋባው ሹመት ይላል። ይሄ ግራ የሚያጋባው ሹመት እንግዲህ ልብ ብለህ ስማ፣ እንዴት እንደምናስቀምጥልህ ልዩነታችንን እዚህ ጋር ሌላ ቦታ ስትሰሙ ደግሞ ልዩነቱን እዩ። ሂዱና አመዛዝኑት። ምንድን ነው እነዚህ ልጆች ልዩነቱ? ማን ነው ከባድ ነገር የተናገረው? ማን ነው አነስተኛ ነገር የተናገረው? እዚህ ጋር ሚዛኑን የውና ጨብጠው። እዚህ ጋር አንደኛ እዚህ ጋር ይላል። መጀመሪያ ጭብጦ ላስቀምጥና ከዛ በኋላ መረጃውን እነግራቸዋለሁ። ግራ የሚያጋባው ሹመት ይላል። ኢንጂነር ታከለ ኡማ ይላል እንግዲህ በምክትል ከንቲባ የተሾሙ የአዲስ አበባ ምክር ቤት አባል ስለ እንትን ቆይ ወደ ኋላ ልመለስ። ኢንጂነር ታከለ ኡማ በንቲ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆኖ መሾማቸው ይላል። በጣም አሪፍ ያዝልኝ። እዚህ ጋር ኢንጂነር ታከለ ኡማ በምክትል ከንቲባነት የተሾሙት የአዲስ አበባ ምክር ቤት አባል ስላልሆኑ ነው ይላል። በጣም አሪፍ። እዚህ ጋር point ያዙልኝ። በምክር ቤቱ ደንብ መሰረት የምክር ቤቱ አባል ያልሆነ ሰው ከንቲባ መሆን አይችልም ይላል። ሁለት ነጥብ ያዙልኝ። በጣም አሪፍ። እንግዲህ ምክትል ከንቲባ የተሾሙት ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆነዋል ማለት ነው። በጣም አሪፍ። Okay። ይሄ ሰውዬ ምን ነበር ቦታውን ይኸውት። ኢንጂነር ታከለ ከዚህ ቀደም የሱሉልታ ከተማ ማዘጋጃ ቤት ኃላፊ ነበር ይላል። እንዲሁም የሆለታ ከተማ ከንቲባ ሆኖ አገልግሏል ይላል። በጣም አሪፍ። እንግዲህ እዚህ ጋር ወደ ኋላ እንመለስ። አሁን ወደ ታሪክ ነው የምንመለሰው። ይህን ሰውዬ ወደዛ ከመመለሳችን በፊት ወደ ታሪክ መመለስ አለብን። በጣም አሪፍ። እንግዲህ እስከ 1997 ያለውን ነገር ነው የምናስቀምጠው። ከ1997 በኋላ ነው ምን ቁጭ ቁጭ የምናደርግላቸው። የአዲስ አበባ ምክር ቤት ምርጫና ይላል የተወካዮች ምክር ቤት ምርጫ እስከ 1997 ዓመተ ምህረት ድረስ አንድ ላይ ይደረግ ነበር ይላል። ለምልክት ይላል በ1997 ዓመተ ምህረት 138 በ138 ሙሉ በሙሉ ወንበሮች ሙሉ በሙሉ 23 ከ23 138 ተመራጮች ያሸነፈው ቅንጅት ነው ይላል። በጣም አሪፍ። እነዚህ ቀጥታ ምክር ቤት እንግዲህ ግቡ ተባሉ፣ አንገባም ነው ያሉት። እንግዲህ ወደ ፓርላማ ግቡ አንገባም ያሉት። ስልጣኑን ሙሉ በሙሉ ካላስረከባቸው አንገባም። በዛ የተነሳ ምንድነው የተደረገው? በጣም ቆንጆ ነገር ተደረገ። ምን ተደረገ? ሊቀ ሰይጣን ወያኔ መለስ ዜናዊ አንድ ነገር አደረገ። ከዚያም ባላደራ አለ። የቅንጅቶች አመራሮቹ እንዳለ ሙሉ በሙሉ ጠራርጎ እስር ቤት ከተተና ምን አደረገ? ባላደራ ባላደራ ብሎ ማለት በ2 ዓመት አስተዳደር የባላደራ ማለት እንግዲህ ያው ይገባችኋል የአማርኛ ባላደራ በ2 ዓመት አስተዳደር እንዲመራ ተደረገ ይላል። ይሄ እንዲመራ የተደረገው ማን ነው? የሰውዬ ብርሃነ ደረስ እንግዲህ ብርሃነ ደረሳ እንግዲህ ይሄ ሰው ብርሃነ ደረሳ የዓለም ባንክ የ World Bank ማለት የዓለም ባንክ ጡረተኛ የነበረ ሰው ነው ይሄ ሰው ማለት። ይሄ ሰው ነው እንግዲህ ለ2 ዓመት የነበሩት ከንቲባ ሆነዋል። እንግዲህ ሆኖ መርተዋል ለ2 ዓመት ማለት። ከዛም ይላል ማን ተመረጠ? ከዛ በኋላ ይሄ ነገር ተለያየ ማለት ነው። 2 ዓመት ሲሆን ምን ተደረገ? ከምክር ቤቱ ጋር ያለው አንድ ቀን እንግዲህ የምክር ቤቱ የተወካዮች ምክር ቤት ምርጫ ጋር አንድ ላይ የነበረው አዛቡት። 2 ዓመት ወደ ኋላ በቃ ለባለደራ እንዲመራው ተደረገና ከዛ በኋላ 2 ዓመት ተዛባ ማለት። ከዛ በኋላ አንድ ቀንም ምርጫው አንድ ላይ ተካሂዶ አያውቅም። ተለያየ ምርጫው። የአዲስ አበባ ምክር ቤትና የተወካዮች ምክር ቤት ምርጫ ተለያየ ማለት ለያዩት። በቃ ሆን ተብሎ ነው የተለያየው። ሆን ብሎ ለያዩት መለስ ዜናዊ። በጣም አሪፍ ይሄ ነገር። በአጠቃላይ እኔ ቶሎ ቶሎ ልንገራችሁ ለነገሩ ቶሎ ቶሎ፣ ምክንያቱም ታሪክ ስለማታውቅም ስለማትማርም እኔ ቶሎ ቶሎ በፍጥነት እነግራለሁ። እኔ አልይዝም። አንደኛ ይላል ማን ነው እዚህ ጋር የያዘው ከንቲባነት መጀመሪያ ሲጀመር ማለት ነው ከንቲባነት የያዘው እንትና ነው። ማን ነው? ሙሉዓለም ነው። ሙሉዓለም ማን ነው? ይሄ ሙሉዓለም የሚባለው እንግዲህ ባህር እንትን የመጀመሪያ አዲስ አበባ ከተማ ከንቲባ ነበር ይላል። ከዛ በኋላ ይሄ ሰውዬ ባህር ዳር ላይ ሄደ በቦምብ ገደሉት ይላል። ሊቀ ሰይጣን ወያኔ ባህር ዳር ላይ በቦምብ የገደለው ሰው ነው ይላል። ይሄ ሰውዬ አንድ በሉ። ሁለተኛ ይላል ከሱ ቀጥሎ አሊ አብዶ አለ። አሊ አብዶ መሬት በመሸሸን ምን በማለት ብዙ ነገሮችን አድርጓል። ብዙ እልቂትና ብዙ በደል ፈጽሟል ይላል የአዲስ አበባ ከተማ ላይ። ሁለት በሉኝ። ሶስተኛ አርከበ ቁባ ይላል። የአዲስ አበባ ሕዝብን የተበቀለ እንደ በቀል ብቻ ሳይሆን የበቀል በቀል ብትር ያሰረፈበት አርከበ ቁባይ የታወቀ ነው። ሶስተኛ ይላል ኩማ ደመቅሳ ይላል። ኩማ ደመቅሳ እንዳለ ሊቀ ሰይጣን ወያኔ የሚያዘውን ትእዛዝ የሚሰጠውን የሚሰጣል። አራተኛ ከሱ በኋላ ይላል እንግዲህ ድሪባ ኩማ ያዘ ይላል። እንግዲህ የአሁኑ ገራሚው የሹመት የሰጠው የአዲስ አበባ ምክር ቤት አባል ያልሆነው ማለት የአዲስ አበባ ምክር ቤት አባል ካልሆነ እኔ ቶሎ ቶሎ ልዘልላችሁ ፈልጌ ነው። ምክንያቱም እናንተ የማዳመጥ ፍላጎትም የላችሁ፣ አሞታችሁም የፈሰሰ እኔ ሱፍ ለብሼ ቀስ ብዬ እንዲነግርህ እንዳባብዬ ባዝሊ ምናምን ምን አገባኝ እኔ። አንተ መቼም ቢሆን የፈለክ ተአምር ቢሆን ቢነገር ቢነገር የሚገባ ወጣት አይደለም፣ የሚገባ አይደለም። ስለዚህ ቶሎ ቶሎ ነግሬ እኔ ቶሎ አልፍልሃለሁ። እኔ ምን አገባኝ። ስለዚህ ዝም ብለህ ኩታ ያለ ጨወይ የራስ ጣፍጥ እዚህ ጋር የሆነ ነገሮች እያየሁ ነው እናንተ ፊት ለፊት ላይ የሆነ ነገር ስለማይ ማለት ነው። ስለዚህ እናንተ መቼ የሚገባችሁ ስላልሆነ እኔ ቶሎ ቶሎ ፈጥኜ ተናግሬ እንደ ጨውጨው እንደ ቅባት ቀባብቼ ቶሎ ቶሎ እለያለሁ። ስለዚህ ወገኖቼ ምንድን ነው መሰለ እዚህ ሰውዬ የአዲስ አበባ ከተማ ምክር ቤት እንትን አይደለም፣ አባል አይደለም። እንዴት ልመረጫ አለ ሲጀመር እንዴት እዚህ ቦታ ምክትልነት ልሰጠው ቻለ? ይሄ ራሱ ያጠይቃል። ገባ? ሁለተኛ እዚህ ጋር ስልጣን ክፍፍል መኖር አለበት። ለሁሉም ሰው fair የሆነ ነገር በቃ fair የሆነ ነገር ስልጣን ክፍፍል መኖር አለበት። ሶስተኛ አዲስ አበባ ከተማ ላይ አስተዳደር በራሳቸው ሕግ መሰረት እዛው የተወለደ አካባቢ ላይ ነው መምራት ያለበት። እዛው ከተማ ውስጥ የተወለደ ይሄ መሆን አለበት። ስለዚህ ማለት ነው ለአንድ አመት ነው፣ ለአንድ አመት እስከሆነ ድረስ እባክህ የኔ ወንድም ለአንድ አመት ተመርጣል ምክትል ሆነ። ስለዚህ ማለት የምታገለግለው በሀቀኝነት በምናምን አገልግል። ከዚህ ውጭ ሌላ ነገር እኔ ብዙ ነገር መናገር እፈልግ ነበር። እኔ ዘልየዋለሁ፣ ወጥቼዋለሁ። ገባ? ብዙ ነገር መናገር እፈልግ ነበር። ፊታችሁ ላይ የሚታየው ዘረኝነት፣ ክፋት፣ ተንኮል ምናምን እያየሁ እኔ ከእናንተ ጋር ምናምን ትላለህ። ሺህ ጊዜ ቢነገር ቢነገር አሰማ። ገባ? አንተ ማለት መስማት አለብህ። እየሰማኝ ነው። በቡድን የተደራጀ ቡድነኛ የሆንክ፣ ዘረኛ የሆንክ፣ ዘረኝነት የተናወጥክ፣ በዘረኝነት ተናውጠ ማለት ነው። አንድ መንደር ውስጥ የተቀመጠ በዘረኝነት የተናወጠ ከሱ ጋር ይናጨብጭብ። እዚህ ጋር ኢትዮጵያዊነት ምትለው ኢትዮጵያዊነት የለብህም ውስጥ ላይ ገባ። እንደናንተ ኢትዮጵያዊነት ውስጥ ላይ የሌለ እዚህ ጋር ቢመጣ ሺህ ጊዜ ትርጉም የለውም። ሂድ የመንደር ልጅ፣ ይሄ መንደር ውስጥ የተቀመጠ አንድ group ላይ የተቀመጠ አለ። ሂድ እሱ ጋር ሂድ፣ እዛ እዚህ ጋር አትምጣ። እዚህ ጋር ያለው እናት ሀገር ኢትዮጵያ ያንጠለጠለ ባንዲራ ነው። ኮረባት ያንጠለጠለ አለ።
ሂድ ወደዛ። እዚህ ጋር ገብቶሃል። እንደዚህ አድርጌ ቁጭ አድርጌ ቶሎ ቶሎ ዘልዬ የምነግርህ ምን አገባኝ? ገባ? አንተ ሺ ጊዜ ጨው አጣፍጠም። ስለዚህ እኔም አውቄ መስመር አልከፍትም። ብዙ መስመር ልከፍት ነበር፣ አልከፍትም። እንደው ሂድ ወደ ራስ ሂድ ወደዛ። እንደዚህ ዘጋግቼ ቶሎ ቶሎ በፍጥነት አልፋለሁ። ምን አገባኝ እኔ ከአንተ ጋር ምን አለ? ብዙ መስመር የሚከፈት ነገር ነበር። ቆላልፈህ ታልፈዋለህ። ከፈለክ ከዛ እዚህ ጋር ለራስህ ትንደፋደፋለህ። ይሄንን ነው የምንለው። ግልጽ ነው የምነግርህ። እኔ ሌላ ነገር የለም። ይኸውልህ ልብ ብለህ ስማ። የመጨረሻውን እዚህ ጋር ለእውነት ሲባል ስማ። አሁንም ስድስተኛ የመጨረሻ የእናንተ ጉዳይ ነው። ደግሞ ስድስተኛ፣ አርበኛ ግንቦት 7 ያልተፈቱና የቀሩት አባሎቻቸው እንዲሁም በስማቸው አባል ሳይሆኑ በሊቄስታን ወያኔ አርበኞች ግንቦት 7 አባል ናቸው ተብለው ታርጋ የተለጠፈባቸው በየእስር ቤቱ የታጎሩ አያሌ ዜጎች በጥናትና በመለየት ዝርዝራቸው መያዝና በአግባቡ በመደራደር ማስፈታት ያለባቸው መሆኑ ይላል። Okay፣ እዚህ ጋር ዛሬ የፌዴራል ጠቅላይ አቃቢ ሕግ አርበኞች ግንቦት 7 ስም ከጸረ ሽብር አዋጁ ቢነሳም በስሙ የተከሰሱት ክሳቸው መነሳት ያለባቸው ሲል ክሳቸው መከሳት የለበትም ሲል መከራከሩ አረጋግጠናል። ስለዚህ አርበኛ ግንቦት 7 ከፍተኛ ትኩረት መስጠት ያለበት መከታተል ያለበት ጉዳይ ነው። እዚህ ጋር በስም ተከሰሰ ባልተከሰሰ እዚህ ጋር ዋለ ጨወይ ለራስህ ጥልጣፍት ህዝብ በአንተ ድርጅት እስከተከሰሰ ድረስ ለዛ ህዝብ መስዋዕት መቆም አለብህ። ህዝብ እኮ ነው በአንተ ከሰሰው፣ በአንተ ስም በማን በአርበኛ ግንቦት 7 እንዴት በአንተ እስከተከሰሰ ድረስ ቆመህ ተከራክራ አለው በለዋ አስፈታው። ህዝብ እኮ ነው፣ ለህዝብ ነው የታገልኩት ትላለህ። በቃ ለህዝብ አስፈታው። ማስፈታት እንኳን ባችል ውጪ ላይ ውጣና ንገረው። እንዴ በእኔ ስም የተከሰሱት እኔ የኛ ድርጅት ከጸረ ሽብር በአዋጅ vote ተደርጎ ስለተነሳ በእኛ ስም የተከሰሰ ሁላ መፈታት አለበት ብለህ መግለጫ ስጥ። እንዴ መግለጫ ተሰጠው የለ እንዴ? ከደሚት ጋር መግለጫ ሰጣቸው የለ እንዴ? ከደሚት ጋር መግለጫ ሰጠህ እኮ ነው። ግንቦት 7 ከደሚት ጋር መግለጫ ሰጥቷል። ምን ብሎ እንዴ ሱቅ ፈረሰ፣ የትግሬ ጽሁፍ ፈረሰ ተብሎ ወልዲያ ላይ ተሰጥቷል መግለጫ። ታዲያ በሱ ስም የታሰረ የኛ ኢትዮጵያኖች ሁሉ አማራ፣ ጉራጌ፣ ኮንሶ ምናምን ያለው የታሰሩ ታዲያ ለምን መግለጫ አትሰጥም? ይሄ ስነ ስርዓት አለም። እኛ እዚህ ጋር ይኸውልህ እውነቱን ነው የምነግርህ። እኔ ማንንም እያባበልኩ አልነግርህም። እዚህ ጋር ጨው ለራስህ ትልጣ ለኢትዮጵያ ሕዝብ ይኸውልህ እኔ ለህዝብ ነው የምጮኸው። የህዝብ ድምፅ ነው እንጂ ማሰማው የማንንም አይደለም። ሮሮ ሮሮ እስር ቤት ላይ ትስቃያለህ። ዛሬ ውጪ ላይ ማለት ነው እየተናገረ ነው ያለው። የት ነው ያላችሁት? ከደሚት ጋር መግለጫ የሰጣችሁ ለምንድን ነው ለህዝቡ መግለጫ የማይሰጠው? ንገረን እንጂ ለህዝብ እኮ ነው የቆምኩ አይደል እንዴ? ታዲያ ከደሚት ጋር መግለጫ ሰጠ የለ? ታዲያ የህዝብስ ህዝብ እየታሰረ ሰው ያልተፈታውስ እንዴ? አንዳንዴ እኔ ስለ ህዝብ ነው የምናገረው፣ ገባ? ስለ ማንንም አይደለም። እዚህ ጋር የማይዋጥልኝ አልተዋጠልኝም በል። እኔ እዚህ ጋር ስለ ህዝብ ነው የምነሳው፣ ስለ ወገኔ እየታሰረ ያለው በስምም ይነሳ በአባሎችም ይሁን ማንም ይሁን በቃ በአንተ ስም የታሰረ ያንተ ግንቦት 7 አሸባሪ የተባለው በ vote ተደርጎ ሙሉ በሙሉ vote ድምፅ ሰጥቶበት ከአሸባሪነት ወጥቷል። ታዲያ በአንተ ስም የታሰረ ስቃይ መከራ እያየ ያለው ስቃይ መከራ አይቶ ምን ብሎ አልመቻለው ጎኔ የሚለው ኢትዮጵያዊ ወገኔ እስር ቤት ላይ የሚማቅቀው ታዲያ ለእሱ መግለጫ ለምን እስካሁን አልተፈቱም ብለህ እስካሁን ድረስ በውስጥ መከራከር አለበት። ስለዚህ ማለት ነው ይሄ የመጀመሪያ ቀን ነው። ከዚህ በኋላ ማለት ነው ቁጥር 2፣ ቁጥር 3፣ ቁጥር 4 ስማቸውን እየዘረዘርኩ እመጣለሁ። በፍጥነት መልስ የማይሰጥ ከሆነ ይሄንን ነው የምነግራችሁ። ማንንም ሰው ማለት እኔ በህዝቤ ላይ ማለት የህዝቤ ሮሮ እየሰማው ለኢትዮጵያ ሲባል አይጧ ትለፍ በእስር ቤት ባለ ላይ አይሰራም። ይሄንን ነው የምነግራችሁ። Thank you so much። ጨወይ ለራስ ስትል ጣፍጥ። ይሄንን ነው የምለው። ቻው፣ መልካም ጊዜ ይሁንላችሁ። ከዚህ በላይ ብዙ መናገርም ስለማልችል ነው። እኔ አልያዛችሁ ወገኖቼ። እኔ ከዚህ በላይ አሳጥሬ ቶሎ ቶሎ እንደዚህ እንትን ብዬ ነው የምለያችሁ ማለት ነው። ይሄንን ነው የምላችሁ። Thank you so much። የህዝብ ነገር ስለሆነ እባክህ ይኸውልህ አርበኛ ግንቦት 7 እንዳለ ያላችሁት ህዝብ ነው እየታሰረ በእናንተ ስም ያው እያያችሁ ነው ያላችሁት። ስለዚህ ያለምንም ቅድመ ሁኔታ የመጀመሪያ ስራ ስጡና ህዝብ መፈታት አለበት ብለውና ቀጥታ ክርር ያለ ባይሆንም በጣም የተመጣጠነ ወቅቱን የጠበቀ መግለጫ ለዶክተር አብይ ወይ ደብዳቤ ጻፉለት። መግለጫ እንኳን ባሰጡት ደብዳቤ ጻፉለት። ደብዳቤ ሲጽፉለት አሳዩን። እኒ ማየት አለብን። አንድ ሰው አንድ ግለሰብ የአንድ ግለሰብ መብት የማይጠብቅ ሰው የማንንም የቡድን ቡድን ሊጠብቅ አይችልም። የአንድ ግለሰብ እኔ የኔ መብት መጠበቅ አለበት። እኔ ዛሬ የምጠይቀው እኔ አንድ ግለሰብ ነኝ አይደል? የኔ መብት መጠበቅ አለበት። አንድ ፓርቲ አንድ እኮ ነው የምልህ፣ የግለሰብ መብት የማይጠብቅ ሰው ምንም ነገር ሊሆን አይችልም። እኔ ግለሰብ ነኝ። እኔ ለጠየቁ ጥያቄ የኔ ኢትዮጵያዊ ወገኖች እስር ቤት አሉ፣ በአንተ ስም የተከሰሱ። ስለዚህ ደብዳቤ ለዶክተር አብይ ጻፍለት፣ ከእነሱ ጋር ተነጋገር፣ እነሱን አስወጣልን፣ እነሱ ይፈቱልን ብለን እየጠየቅን ያሉ። ስለዚህ የኔ መብት አክብረህ ብችል እንደው live እንደጨረስኩ ስል ጠይቀኛል። እናንተ መቼም አትጠይቁም። እናንተ መቼም አትጠይቁም። እናንተ ታች ወርዳችሁ እኛ ወጣቶች ልጠይቁ። ኧረ እንዴ ወጣትማ እንዴት ነው እናንተ እኮ የምጠይቁት እናንተማ የምጠይቁት እንትን ፎራሪ ያለው ጭንቅላት ያለው ምናምን፣ ጭንቅላት እንኳን ያለው እንደዚያ ነገር የለም። በፖለቲካው ታውቁናላችሁ። እኛ ምን ያህል እንደፈለካችሁ ምን ያክል በጣም ሰማይ ለጥሰን እንዴት ምን ሁሉ ነገር እናንተ የምትደውሉት ፎራሪ ያለው ራንጅ ሮቨር ያለው ምናምን ነው እንጂ እንደኛ አይነት ወጣት ይሄ በፖለቲካም ነጥቆ ምናምን ደህንነቱን መከላከያውን ብጥብጥ አድርጎት ምናምን ያመሰውን እንዴ በአይነ ቁራኛ ነው የምትፈሩት። ስለዚህ ለህዝብ መልስ ስጡ። ለእኔ መልስ መስጠት አልችልም አውቃለሁ። እኔ እንደ ይኸውልህ እኔ ይኸውልህ እኔን ስትንቀኝ እኔ ምን እንደምንቃችሁ እወቁ። ይኸውልህ ይሄንን እንዳትረሱ። ይሄንን ነው የምለው። ህዝብ ታስሯል። በስማችሁ ህዝብ ታስረው ይኸውልህ ደብዳቤ ጻፍ ወይ መግለጫ ስጥና ይሄን አድርግ። ህዝቡን የታስረው ይሄንን ነው የምልህ። Thank you so much። መልካም ጊዜ ይሁንላችሁ። ቻው በሉ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። Bye።